ጥምቀት ያድናል መባሉ ደበራት፣ ትክክል አይደለም ብላ አመነች። ከዛ ግን የሄደችው ለምሳሌ የሄደችበት ቦታ ውስጥ፣ የሄደችበት ፕሮቴስታንቲዝም ውስጥ ጥምቀት ለድህነት የሚል አለ። እነዛ መታደስ አለባቸው የሚል ነገር ስታነሳ ግን አልሰማንም። አይታችኋል። ፕሮቴስታንት ውስጥ ለምሳሌ መካነ ኢየሱስ የምትባል ትልቅ church አሉ ከሚባሉ ቸርቾች ውስጥ አንዷ ጥምቀት ለድህነት ብላ ታምናለች። ጥምቀት ለድህነት አያስፈልግም የሚሉትን ደግሞ አጋንንት የሰፈረባቸው ብላ ታምናለች። እንዲህ ብላ ታምናለች። ትታደስ አላሉ። ሌሎች ደግሞ ማንሳት እንችላለን። እሷ አይ እዚህ እኮ ምናምን ብላ ሄደችበት፣ እዚህም የሌለ እሷም የማታምነው ግን ደግሞ ትታደስ ያላለቻቸው ፕሮቴስታንቲዝም ትላልቅ ትምህርቶች አሉ። ከነሱ ይልቅ ግን ሶፍት ማብላት ብላ መረጠች። ትምህርቱን ትታ ተራ ልምምድ፣ የሆነ ሰው ጋር ያለ ልምምድ ነው ያነሳችው። ለምንድን ነው እሱ ትምህርት ያላነሳችው? ካነሳችማ ፕሮቴስታንቲዝምን ፈርሷል። ስለዚህ ቀድሞውንም ቤተክርስቲያን ሳታቆጣች አሁንም የምታነሳው ለቤተክርስቲያን ማይመጥን ተራ ወሬ ነው ማለት።
ደቂቃ አልቋል።
እሺ፣ ደቂቃ እድል ይሰጣትና እሺ ኤልዬ አሁን ቀጥይ።
እሺ፣ አመሰግናለሁ። አንደኛ ይህንን ነገር በጊዜው ከነበሩ ሰዎች ጋር ብናወራ በደንብ የምንግባባው ነገር ይኖራል እና ስለዚህ ዮባ መስማት አለብን። እኛ በሰንበት ትምህርት ቤት ውስጥ እንግዲህ በመላ ኢትዮጵያ በ86 በጣም ብዙ ወጣቶች በመላ ኢትዮጵያ ከቤተ ክርስቲያን ወጥተዋል። ይሄ ሰው ሁሉ መስማት ያለበት ነው። እንግዲህ መሰማት ካለበት ማለት ነው። የተወጣበት ምክንያት ደግሞ አስተምሯችሁ መንገዳችሁ የቤተ ክርስቲያኗ አይደለም የሚል ከፍተኛ ቅስቀሳ ነው። ስለዚህ ሰዎች መጽሐፍ ቅዱስን ገልጠው የማስተማር፣ እውነትን የመረዳት፣ እውነትን የመጠየቅና መልስን የማግኘት ደግሞ ቤተ ክርስቲያን ግዴታ አለባት። ስለዚህ ወጣቱ ጥያቄ ጠይቋል። በዚህ ጥያቄ ውስጥ ነው መጽሐፍ ቅዱሳዊ ጥያቄ ነው የተነሳው። ስለዚህ መጽሐፍ ቅዱሳዊ ጥያቄ መመለስ ባልቻለች ጊዜ ቤተ ክርስቲያኗ የእኛ ሰንበት ትምህርት ቤት ታሽጓል። በመላ ኢትዮጵያ በ86 ብዙ ሕዝብ ከቤተ ክርስቲያኗ ተሰዶ ወጥቷል። ይሄን አላቅም፣ አልሰማሁም ነበር፣ አልነበርኩም ካልክ በቃ እድሜ አልፈቀደልህም። ይሄ እውነት ግን የአደባባይ እውነት ነው፣ የአደባባይ ሚስጥር ነው። እኛ ብቻ ሳንሆን መነኮሳት ወጥተዋል፣ ቀሳውስት ወጥተዋል፣ መምህራን ወጥተዋል። የወጡት ደግሞ ስለ ወንጌል እውነት ነው። ይሄንን አናቅም ካልክ በቃ አታቅም። አንተ ስለማታቅ ዝም ነው ማለት ያለብህ። ምክንያቱም ብዙ ሰዎች ብዙ ችግር ውስጥ ገብተዋል። ብዙ ወጣቶች ብዙ ችግር ውስጥ ገብተዋል። አይ ፕሮቴስታንት እምነት ውስጥ አንገባም ብለው ተሰደው ወጥተው በየጫት ቤት የቀሩ ብዙ ወጣቶች እንዳሉ ማወቅ አለብን። እንዲያውም ቤተክርስቲያኗ አሁን በፍቅር ስነግርህ በዚህ ጉዳይ ላይ
እሺ፣ ወጥተው ፕሮቴስታንት ጋር ጓደኞቿ ማለት ነው አንገባም ብለው ጫት ቤት ቀርተዋል አለች ጓደኞቿ። So ይሄ ኑሮ ናላውን ያዞረበት ሁሉ ተነስቶ ነው አሁን ቤተክርስቲያን ትታደስ የሚለው ማለት ነው። መጨረሻ የት ሊሆን? ጫት ቤት ሊሆን። ስለዚህ መንፈሳዊነቱ ትምህርቱም ይጎላል። ዝም ብሎ በስሜት ተግበስብሶ መውጣት የተለመደ ነው። ከዛ ቀጥሎ Mute አድርጊ።
ስሜት ነው ማለት ትችላለህ።
አንቺ ምን አይነት ሰው ነች?
እኔ ነኝ
ደቂቃ ተሰጥቶሽ በደቂቃ አውርተሽ ከዛም በኋላ መልሰሽ ደግሞ ስርስር ታወራለሽ።
እኔ ነኝ mute ያደረኩሽ። እሺ ቀጥል።
ስርዓት የሚባል ነገር አለ ሄለን፣ እንቀጥል። ስለዚህ ምንድን ነው የተነሳው? ተባረናል፣ እንደዚህ ሆነናል ምናምን እና ጥምቀት አያድንም ብለሽ ቤተክርስቲያን ልትቀመጪ ነበር እንዴ? አሁን ያሽ የቤተክርስቲያን ትምህርት ሳታውቁ ነው የወጣችሁት የምንለው ለዚህ ነው። ምክንያቱም ጥምቀት በቤተክርስቲያን ያለው ቦታና ትምህርት መታወቅ አለበት። ይሄን ብታውቂ ኖሮ ጥምቀት አያድንም እያልሽ ለምን አላቀፉንም ልትይ አትችይም ነበር። ስለዚህ ጥምቀት አያድንም እያልሽ ልትቀመጪ አትችይም። አዎ እንደው ተሳደናል። ምንፍቅና ከተገኘባችሁ ለምንድን ነው የማትሳደዱት? አርዮስ የወጣው ለምንድን ነው? ምንፍቅና ስላለበት አይደለም? ሰው አይ እሷ ምንፍቅና ቢኖርባትም ትቀመጥ እንድትባል የሚያደርግ ነገር ምንም የለም። So ምንፍቅና ተይዞብሻል፣ ጥምቀት አያድንም እያልሽ ልትቀመጪ አትችይም። ከዛን እንደው ተባረናል፣ ቤተክርስቲያን እንደው ንስሐ መግባት አለባት አለች። ይሄ ደግሞ የድፍረት ጥግ። ተሐድሶ ማለት ይሄ ነው። ያለ አይምሮ ልክ አይምሮ እንዳለው act ያደርጋል ያለ አስተሳሰቡ። ከዛ መልሶ ደግሞ ምን ይሆናል? ራሱን ከፍ ከፍ ያደርግና ይቅርታ እንጠየቅ አይነት ነገር። ይሄ ስህተት ነው። ምንፍቅና ኖሮብሽ ቤተክርስቲያን መልሳ ደግሞ እንደው ይቅርታ ይሄ ለማድረግ ምናምን ይሞከራል። ተሐድሶ እንደ አጠቃላይ ተሐድሶ የሚባለው group የሆኑ ሰዎች ግራ ሲገባቸው የተሰባሰቡበት group እንጂ ሐዋርያዊ ትምህርት የለውም።
እኔ የሚልበት ትምህርት የለውም። እንዲህ ነው ተብሎ የሚነገርለት ማለት ነው። ካለ ይኸው የእኛ የእምነታችን መግለጫ ይሄ ነው ብሎ ማምጣት ይቻላል። አንዳንዱ ወንድ ተከትሎ ነው የወጣው። አንዳንዱ ጓደኛውን ተከትሎ ነው የወጣው። አንዳንዱ ገንዘብ አይቶ ነው የወጣው። ተሐድሶ ከዚህ ውጭ ነው ካላችሁ መምጣት ይቻላል። አብዛኛው እንዲህ ነው የወጣው። እነኚህም ይወጡና ግን እኛ እኮ ተባረን ጥምቀት አያድንም፣ የጌታ ስጋና ደም አማናዊ አይደለም እያልሽና ምን ትሰሪያለሽ? ተመለሽ፣ እድል ይሰጥሻል። ካልሆነ ተቆርጠህ ትጣላለህ እኮ ነው። ቤተክርስቲያን ይሄ ነው ልምዷ። በነገራችን ላይ እንዲመለሱ እድል ታመቻቻለች። ኑ ተመለሱ ትላለች። አልመለስም ሲሉስ ይለያሉ። ተቆርጦ ይጣላል። ምክንያቱም ሌሎቹን ብልቶች ማበላሸት ስለሌለበት ማለት ነው። ጣት ሲበላሽ gangrene ሲይዘው ተቆርጦ ይጣላል እንጂ ሲበላሽ አይጣልም።
ሰዓቱ አላለቀም ሲሲ? አልቋል። አይ ሰዓቱ actually ገና ነው። ከ12 ተቋርጦ ስለነበር ከ12 ነው ያዝኩት። Anyway ገኒም ስለወጣች
ምንድን ነው አገልጋይ ዘሪሁን ለምንድን ነው የገባው በመሀል? ስለ ተሐድሶ ነው ወይስ?
ከአስራ ሁለት ነው።
አይ አገልጋይ ዘሪሁን የተሐድሶ አካል ነው ከሆነ ከእሱ ጋር መቀጠል ስለምችል ተሐድሶ ነው።
እኔ ታድሶ አካል ሰዓት ነው ያልኩት። ዮቤ፣ አንዳንድ የማይገቡ ንግግሮችን አትናገር። ከፕሮቴስታንቲዝም ምናምን እያልክ ቆይ አዳምጠኝ ዮቤ፣ አንዴ አዳምጥ።
የማይገቡት ንግግሮች የቱ ነው የማይገባው ንግግር?
ሰው እንዲሰማ ቆይ ዮቤ፣ ሰው ሲሰማ ስለነበረ አንተም ሰው ማዳመጥ ተማር። እሺ፣ አድምጦ ብቻ ሳይሆን ማድመጥ
አይ የማይገባ ንግግር ስላልከኝ የትኛው ነው ብዬ
ቆይ እኮ ልነግርህ ነው። መች ምኑን ነው የማይገባ ንግግር ያልከኝ ሳይሆን ይኸውልህ፣ ምኑን ነው የማይገባኝ የሚለውን ንግግር የማይገባ ንግግር የሚሆን ስማኝ እኮ የማይገባ የትኛውን ነው የሚለውን ስማኛል፣ ልንገርህ።
ቀጥል ቀጥል። ገባኝ ሳይሆን የማይገባ
እኔ የማይገባ ፕሮቴስታንቲዝም ምናምን ብለህ እያነሳ ያለው ስለ ታድሶ ስለሆነ ከታድሶ ጋር እሱን ሀሳብ ብታወራ ሌሎችን ሰዎች ባትነካ።
እሺ፣ የቱ ጋር ነው ፕሮቴስታንቲዝም ያልኩት?
ቆይ
የቱ ጋር ነው ፕሮቴስታንቲዝም ያልኩት?
አላልክም?
መቼ ነው ያልኩት? እስኪ
Anyway ተሐድሶውያን ስለሌሉ
አይ ቆይ ኧረ sis ቆይ፣ አሁን ሳይሰማ እንደገባ አሳያችኋለሁ። ዝም ብሎ በስሜት እንደገባ የቱ ጋር ነው ያልኩት?
እንዲህ እያወራህ እኮ አላልኩኝም ካልክ ቪዲዮ record ተደርጎ እንዲሰጥ ከፈልክ ይሰጣል። ግን
አይ
አውጣና
ብለሃል አትበል
ዘርዬ ተሐድሶዎችን ብቻ ነው።
ሰምተህ ከሆነ ራሱ
አንዳንዱ ሳይገባው ነው የወጣው፣ አንዳንዱ እንትን ሳይል ነው የወጣው ብሎ ያነሳው አሁን እሱ all about
እኮ ስለ ታድሶ ያወራሁት ነው አትበል እንደ ሲስ
ስለ ተሐድሶ ነው እያወራን ያለ ነው።
እኔ እኔም በደንብ በጥንቃቄ እየሰማሁ ነው።
አቶ ዘሪሁን ባልገባ ነገር አትግባ። Plus ደግሞ ምንድነው ፕሮቴስታንቲዝም ያልኩት ድሪም የሚባለው የተሳደበ ጊዜ ነው። ሲሳደብ እኔም ፕሮቴስታንቲዝም ብዬ ልቀጥል ወይ ብቻ ነው ያልኩት። እሱንም ለድሪም በሰጠሁት ነው። ከዛ ውጪ ስለ ተሐድሶ ነው እያወራን ያለ ነው። ምናልባት የተሐድሶዎቹ ላይ ያነሳሁት ሀሳብ ተመልክቶ እኔ አቤት እያልከኝ ከሆነ መቀጠል እንችላለን።
አይ እኔ ከሱ ውስጥ የለውም። ደግሞ አይ ሁለቴ ሁለቴ ከድሪመር ውጪ ሁለቴ ብለሃል። አላልኩኝም ካልክ it's okay፣ ቀጥል አንተ ሀሳብህን። እኔ ስለ ሰዓት ነው ያወራሁት፣ ሌላኛው ማለት ነው። ሰዓትን ጨርሰሃል እንጂ እኔ አድማጭ ነኝ ዮቤ።
Anyway ዮባ ከታች okay፣ ሄሉ ድጋሚ መታለች። እንትን ነው እኔ by the way እንዲጠራ ሌላ ነገር አይደለም፣ እንዲጠራ ስለምፈልግ ነው። ታድሷውያን my intention ምንድን ነው? ብዙ ጊዜ እዚህ ቲክቶክ ላይ ስሰማ ታድሶና ወንጌል አማኝ አንድ ነው ይባላል። እሱ ነገር ለእኔ ትክክል አይመስለኝም። ለእኔ ነው እኔ ትክክል አይደለም ብዬ ስለማስብ ቅድም ሄሉ የቤት ቁጥር ነው የሚለያቸው ብላለች። እኛ እነሱ ይታደሱ አንልም። ኦርቶዶክስ ትታደስ የሚል motto ም መፈክርም የለንም። ሄልዬ እየሳብኩሽ ነው። ቢያንስ በዚህ እንለያለን። ቆይ አንዴ እስኪ ኔትወርኳ ነው። ቆይ እየሳብኳት ነው። እባካችሁ comment ላይ ያልሆነ ነገር የምጽፉ ሰዎች አ?
ያሉ ሰዎች ሰላም እንባባል መሰለኝ sis ሰላም እንባባል። እዚህ ያሉት እንዴት ናችሁ?
እሺ።
ደህና ናችሁ? እንኳን ደህና መጣችሁ። Apostle አብርሃም፣ ቴዎስስ፣ ዘሪሁን፣ ዮሐድ እንዴት ናችሁ?
ሰላም ኢዮባይ፣ እንዴት ነሽ? ሌሎቻችሁም ሁላችሁም ሰላም፣ እንኳን አደረሳችሁ ኦርቶዶክሳውያን።
ቴዎሲስ እንዴት ነህ?
ወይ እግዚአብሔር ይመስገን አለን።
ሰላም ነህ? አለን አለን። አገልጋይ ዘሪሻ አለ፣ ሄሊሻ ተመልሳለች። የዋዴ ከላይ አለ። Anyway እኔ አሁን ሄሉም ሌሎችም በታች ላላችሁ ምናልባት አዲስ ሊሆናችሁ ሰዎች እኔንም ከአንድ ነን ብላችሁ እኔንም ብታስረዱኝ ደስ ይለኛል። እኔ ታድሶና ፕሮቴስታንት ራሱ ይለያያል ብዬ ማስብ ሰው ነኝ።
አይ በግድ አንድ ናቸው ብሎ የሚያስብ ሰው ካለም ደግሞ ከሆነ ታድሶ የሚለውን መፈክርና motto መተው አለበት። እኔ እስከማውቃት ድረስ እኔ በዚህ ፕሮቴስታንት ውስጥ ተወልጄ ያደግኩ ሰው ነኝ እና ይህን ያህል ታድሶም የመጣው ቅርብ ጊዜ ነው እና ኦርቶዶክስ ትታደስ ብለን ደግሞ ትምህርትም አስተምሮም የለንም። እሺ፣ አሁን መቀጠል ይቻላል። ሄሉ።
ዋየሲስ አለው። ይቅርታ ኔትወርክ ነው ያስወጣኝ።
አይ ነው። እሺ፣ የእኔ ሀሳብ ግን ገብቶሻል አይደል ሄልዬ?
እስቲ አስረዳኝ፣ አልገባኝም ብዙ።
የእኔን ሀሳብ በግልጽ አማርኛ አሁን ለምሳሌ ቅድም ልክ እንዳልሽው ፕሮቴስታንትና ለምሳሌ ያው ሁሉም ወንጌል አማኝ ነው፣ ኦርቶዶክሲያንም ወንጌል አማኝ ናቸው። በዚህ አምናለሁ። ፕሮቴስታንት በሚለው ልውሰድ። ፕሮቴስታንትና ታድሶ ምንም ልዩነት የላቸውም ብለው ብዙዎች ያስባሉ። እኔ ደግሞ ይህ ነገር ትክክል አይደለም። ፕሮቴስታንትና ታድሶ ይለያል ብዬ ነው የማስበው። ለምን አንደኛው ለምሳሌ ከእናንተ አሁን የታድሶቹ አንደኛው motto ኣቸው አንደኛው ተደጋጋሚ እዚህ ቲክቶክ ላይ ለምሳሌ እንሰማለን። እራሷ ኦርቶዶክስ ነው መታደስ ያለባት ብላችሁ ነው አንደኛው የምታስተምሩት ታድሶቹ ማለት ነው። እስከሆነ ክፍለ ዘመን ድረስ የሆነ የጠራ ትምህርት አላት፣ ወደዛ ትምህርት ነው መመለስ ያለባት ብላችሁ ነው የምታስቡት። አይ no፣ እኛ ደግሞ እንደዛ አይደለም እናስተምረው። የእኛ የራሱ የድነት መንገድ ትምህርት አለ። የራሳችን ትምህርቶች፣ የራሳችን መንገዶች አሉን። እናንተ ግን ራሱ ኦርቶዶክስ መታደስ አለባት ብላችሁ ነው የምታስተምሩት። ምናልባት አንቺን ሊሆን ይችላል። ታድሶውያኖች ሲያስተምሩ ኦርቶዶክስ መታደስ አለባት ብለው ነው የሚያስተምሩት። ኦርቶዶክሳውያን ትክክል ትምህርቶች አሉባት፣ የሆኑ ያልሆኑ ትምህርቶች፣ የተጨመሩ ትምህርቶች አሉ። እነዛ ትምህርቶች መታደስ አለባቸው፣ ወደ መጀመሪያው ትምህርቷ ኦርቶዶክስ መመለስ አለባት ነው የምትሉት። እና በዚህ clear የሆነ ወንጌል አማኝና ታድሶ ልዩነት አለው። Clear የሆነ እና ብዙዎችንም ስሰማቸው እዚህ ቲክቶክ ላይ ያሉትን መሪ ጌታ መሪ ምናምን የሚባሉትን አንዳንዶችን ስሰማ ራሱ የኦርቶዶክሳውያን ልብስ ለብሰው የኦርቶዶክሳውያንን መስቀል ምናምን ይዘው ነው እንትን የሚሉት። እና I think በጣም ከኛ ትለያላችሁ ብዬ ነው የማስበው። አሁን በዚህ መልኩ ከዮባ ጋር ያቆማችሁትን ነገር መቀጠል ትችላላችሁ።
አይ sis፣ መጀመሪያ ከአንተ ጋር እንጨርስ። ያንተ ጥያቄ ስለሆነ ከአንተ ጋር
እኔ ፕሮቴስት እኔ ምንም ሉን አንድ አይደሉ። በቃ እኔ እንደ አንድ host የተለያዩ ሀሳቦችን ይዤ እንደምመጣ ሰው አንተም ታድሶ ከሆንክ ግባና እንትን በል። እኔ አንዳንድ host ይለያሉ ብዬ ነው የማስበው። እሺ፣ እኔ ኦርቶዶክሳውያንና እንትን ወንጌል አማኝና ፕሮቴስታንት ይለያል ብዬ ነው የማስበው። እሺ፣ አሁን የጀመራችሁትን መቀጠል ትችላላችሁ።
እኔ አጠር ሳረገው ታሪካዊ አመጣጣችን እኛ ይሄ ነው። በቤተ ክርስቲያን ውስጥ ያደግን ልጆች ነን። ይሄ የአደባባይ ሚስጥር ነው። ስለዚህ የመጽሐፍ ቅዱስ አስተምሮ ጥያቄዎች ነበሩ። እነዛ ጥያቄዎች የቤተ ክርስቲያኑ አስተምሮ ስላልሆነ እዛ መቀመጥ አትችሉም ሲል ነበር ኢዮባ። ስለዚህ ቤተ ክርስቲያኗ ታዲያ ተሐድሶ ያስፈልጋታል ሲባል እኮ ወደ ኦሪጂኗ ትምህርት ትመለስ፣ እነሱ እዚህ አካባቢ መጥተው የሚያስተምሩ ሰዎች እነሱ ይምጡና debate ይግቡ። እኔ ግን ጥያቄ መጽሐፍ ቅዱስ ጥያቄ ነው። እኛ በነበርንበት ጊዜ የመጽሐፍ ቅዱስ ጥያቄዎች አንስተናል። እነዚህን ጥያቄዎች ቤተ ክርስቲያኗ የኔ አስተምሮ አይደለም ካለች ትክክል ናት። ያንን አስተምሯን ይዛ መቀጠል ትችላለች። እኛ ግን ወጥተናል፣ ወንጌልን ሰምተናል፣ ወንጌልን ተቀብለናል፣ ወደ እግዚአብሔር መንግስት ተጨምረናል። ይሄ ማንንም ሰው ሊያናድደው አይገባም። አይ እኛ doctrine ኣችን ይሄ ነው፣ በዚህ doctrine እናንተ እዛ መቀጠል አትችሉም። በቃ ይሄ እኮ እነሱ መልስ ይስጡ። ቤተ ክርስቲያኗ ቁጭ ላይ
ወጥቼ ልግባ መሰለኝ sis።
ወጥተህ ግባ። እሺ፣ ወጥተህ ግባ። እሺ፣ አንዴ
እነሱ ቁጭ ብለው እየጠበቁ ያሉ፣ ልብሱን ለብሰው መስቀል ይዘው እየጠበቁ ያሉ፣ የምራቸውን እየጠበቁ ያሉ አሉ። ቤተ ክርስቲያኗ እዚህ ንቅንቅ አንልም የሚሉ አሉ። እኛ ደግሞ ወደ ወንጌል አማኞች ተጨምረናል። በቃ ይኸው ነው ተሐድሶ። ቤተ ክርስቲያኗ ወደ መጽሐፍ ቅዱስ እውነት ትመለስ።
ካልሆነ እኮ ሄሉ
ስም ማጥፋት አይደለም እንዴ? ስም ማጥፋት
አንዴ አንዴ ኤልዬ፣ አንዴ።
ኧረ እየሰማሽ
አንዴ ቆይ፣ አንዴ ይግባ ነው።
ይቅርታ በጣም ምንም ስላልተሰማኝ ነው፣ ድምፅ አይሰማም ነበር።
Okay፣ አሁን ይሰማል ዮባ?
እስኪ አውሪ እስኪ ሄሉ አሁን።
እሺ ሄሉ አሁን ቀጥይ። እሺ።
ልድገምልህ እዮባ፣ እኔ ክርክር አልወድም፣ ለመጨቃጨቅም አይደለም፣ እውነት ውሸት ለመባባልም አይደለም ማወራው፣ እውነቱን ነው የምናገረው። ስለዚህ የመስማት ኃላፊነት ይኖርብሃል ማለት ነው። እኛ ስንወጣ ያነሳነው የመጽሐፍ ቅዱስ ጥያቄ ነው። የመጽሐፍ ቅዱስ ጥያቄን ያነሳ ነው። ይሄ የመጽሐፍ ቅዱስ ጥያቄ ደግሞ የቤተ ክርስቲያኗ አስተምሮ አይደለም። ለምሳሌ ጥምቀት ያድናል የቤተ ክርስቲያኗ አስተምሮ ነው። ቅዱስ ቁርባን የዘላለም ሕይወት ይሰጣል የቤተ ክርስቲያኗ አስተምሮ ነው። ቅዱሳን ያማልዳሉ የቤተ ክርስቲያኗ አስተምሮ ነው። መላእክት ያማልዳሉ የቤተ ክርስቲያኗ አስተምሮ ነው። ስርዓተ ኦሪት የቤተ ክርስቲያኗ ስርዓት ነው። ይህንን ተቃውመናል በግልጽ። ሰዎች ፍትሐት በመፈታት የዘላለምን ሕይወት አያገኙም የሚል ጥያቄ አንስተናል። ይሄ ደግሞ የቤተ ክርስቲያኗ doctrine ነው። ስለዚህ አንድ ሰው በቁሙ ንስሐ ገብቶ በክርስቶስ ኢየሱስ አዳኝነት አምኖ ከሞተ ፍትሐት ስለተደረገለት ብቻ ወደ እግዚአብሔር መንግስት አይገባም የሚል ጥያቄ አንስተናል። ይህም የቤተ ክርስቲያኗ አቋም ነው። በጣም ብዙ ሰዎች በጥንቁልና ዓለም በደብተርና ዓለም ውስጥ ሆነው ቤተ ክርስቲያኗ ላይ እየቀደሱ እየፈተቱ ቁርባንን ስርዓትን እያደረጉ እያየናቸው እዛ ብዙ በደብትርና ውስጥ ያሉ ሰዎች እያየን ይህን ተቃውመናል። ይህን በመቃወማችን ተሐድሶ የሚል ስም አሰጥቶናል፣ ከቤተ ክርስቲያን አስወጥቶናል። ይህን የማውቀው ታሪክ ይህን ነው። ቤተ ክርስቲያኗ ለዚህ መልስ ቢኖራት ኖሮ ያ ሁሉ ትውልድ አይወጣም ነበር። አይ doctrine ኣችን ነው፣ አስተምሯችን ነው፣ ይህን በማለታችሁ እዛ መቆየት አትችሉም ብለው ዘግተዋል። እኛም ወጥተናል። ብዙዎቻችን ወንጌል አማኝ ተቀላቅለናል። አንዳንዶቹ አይ እኛ ቤተ ክርስቲያኗ እስክትታደስ እስክትመለስ ወደ original ዋ ትምህርት እስክትመጣ የትም ንቅንቅ አንልም ብለው በአቋም የተቀመጡ አሁንም ቲክቶክ መንደር የምናያቸው አሉ። እነሱ መብታቸው ነው። እኔም በተመለከተ ወንጌል አማኝ አባል ነኝ። በወንጌል እውነት አምናለሁ፣ አገለግላለሁ። ከነ ፓስተር ጻድቁ ጋርም ሁልጊዜ የወንጌልን ስራ እሰራለሁ። እኔም በተመለከተ እንደ እኔ በጣም ብዙ አሉ። ለምሳሌ ሁላችሁ የምታውቋቸው አማኑኤል ህብረት አብረን የወጣን አብረን የተሰደድን ወንድሞች እህቶች ነን። ስለዚህ በቃ እነሱ በግልጽ license አውጥተው እኛ ወንጌል አማኝ ነን ብለው ቀጥለዋል። እኔም እንደነሱ ነው የቀጠልኩት። ግልጽ እንዲሆንላችሁ ግን ብዙዎች አሉ። አሁንም ቤተ ክርስቲያኗ ወደ ትምህርቷ ወደ ኦሪጂና ትመለስ ብለው በአቋም የሚሰሩ አሉ። ስለዛ እነሱን ጠይቋቸው። ይሄ ነው sis የማውቀው፣ ይሄ እውነት ይሄ ነው።
አንቺ በጣም ግልጽ ነው። እኔ አሁን ከአንቺ ጋር ምንም አይነት ጥያቄ የለኝም። እኔ ታድሶውያን ከሚሉት ሰዎች ጋር ነው ጥያቄ አለ እንጂ አንቺ already የራስሽን ጎራ ስለለየሽ እኔ በአንቺ ላይ ምንም አይነት ጥያቄ የለኝም። ምናልባት እንደ ሄሉ ማያስቡ ኦርቶዶክስ ትታደስ ብለው ታድሶ ነው የሚል የእምነት እንቅስቃሴ የሚያራምዱ ሰዎች ካሉ እነሱን እንትን ለማለት ነው። እኔ
አይ sis እኮ ይኸውልህ ትታደስ እኮ ሲባል ምን ማለት ነው?
የኔ ተራ ነው። አረ የኔ ተራ ነው እንዴ!
እሺ።
ቤተ ክርስቲያን ሲጀመር ትሳሳታለች የሚል ማስረጃ ማያመጣ ሰው ትታደስ የሚለው ሊያመጣ አይችልም። በነገራችን ላይ ተሀድሶ ቅድም ብየዋለሁ እና ጨነቅ ጨነቅ ያለው ሰው ስብስብ ነው። ምክንያቱ ምንድን ነው ካላችሁኝ፣ ለምሳሌ መቼ ወደ ነበረችው ትታደስ የሚለው ይነሳና ይሄ ጥያቄ ይቀርባል። መቼ ወደ ነበረችው? አይ በዚህ ዓመተ ምህረት ይላል። በዚህ ዓመተ ምህረት የነበረችውን ታምናለህ ሲባል ግን አያምንም። ለምሳሌ ወደ ቀደመው ትመለስ፣ ወደ ሁለተኛው ክፍለ ዘመን፣ ወደ አንደኛው ክፍለ ዘመን፣ ወደ ሶስተኛው ክፍለ ዘመን፣ እሺ፣ ወደዛ ትመለስ። እሺ፣ በዛ ዘመን እኮ ጥምቀት ለድነት የሚለው እምነት ነበረ። አባቶች በስፋት አስተምረዋል። ታዲያ እሱ ለምን አታምኑም ሲባል እሱን አያምኑም። ስለዚህ ትታደስ የሚለው ይሄ ዝም ብሎ ስም ይዞ የመዞር ጉዳይ እንጂ ትምህርት ላይ ጡት ያልኳችሁ ማለት ነው። ትምህርት ላይ ሲወራ እንደዚህ አይነት መደነቃቀፍ ስለሚመጣ፣ ሌላው እንደው ደብተራዎች ምናምን አሉ የሚል ነገር አንስታለች። ይሄ ጥንቆላ ላይ የሚሰሩ ምናምኑን ከሆነ እነሱ ትክክል አይደለም። እነሱ መኖራቸው ወይም እንደዚ አይነት ሰዎች መኖራቸው የግል ኃጢአት ስለሆነ ቤተክርስቲያን እንዲህ አድርግልኝ ብላ ስላላስተማረች በግለሰብ ኃጢአት እምነት አይተውም። እምነትን ከተወሰው አስቀድሞ እምነቱን አያውቅም ማለት ነው። ምክንያቱም እዛ ሶፍት የሚያበላውን የሞተ ሰው አስነሳለሁ እያለ መከራው የሚያየውን ፓስተር ትተሽ ስትወጪ ስላላየሁሽ ማለት ነው። ስለዚህ አስቀድሞም የቡድን ጉዳይ ነው። አሁንም ያለው እዛው የቡድን ጉዳይ ላይ ነው ማለት ነው። እኛ ደብተራ የሚባሉ አረቤት አድርጊ።
አንድ ቪዲዮ ታመጣልኛለህ?
ምንድን ነው እሱ እስከ ስር የምታወሪው ሄለን?
ከዚህ በኋላ ደግመሽ በመሀል የምትገቢ ከሆነ የምር አስከፋሻለሁ። Mute አድርጌ ስሰማሽ የምታወሪው ነገር ልክ ስለሆነ አይደለም። በጣም ወጥ የረገጠ ንግግሮች ቤተክርስቲያን ላይ ትናገሪያለሽ፣ እሰማሻለሁ፣ ስርዓት ስለሆነ ማለት ነው። ቤቱንም በማክበር በየመሀሉ የምትገቢ ከሆነ ይሄ ብልግና ነው። ደግመሽ እንዳትሞክሪው። ስለዚህ ምን እያልኩ ነው? ተሐድሶ ማለት ግራ የገባው ስብስብ ማለት ነው። ማስረጃዬን ቅድም ተናግሬያለሁ። ወደ የትኛው ዘመን ትታደስ ነው የምትሉት ሲባሉ ወደ ፈለጉት ዘመን አስመርጧቸው፣ እዛ ዘመን ላይ ያለውን ክርስትና ግን አይቀበሉም። አይቀበላሉ የሚል ካለ መምጣት ይችላል። አይቀበሉም። ስለዚህ ማስመሰልና ውሸት እንጂ እምነት የላቸውም ማለት ነው። ከዛ አይ ጥምቀት ለድህነት የጌታ ስጋና ደም የዘላለም ሕይወት ይሰጣል ስለምትል አንቀበልም መጽሐፍ ቅዱስ ስለሚል ቤተክርስቲያን ትላለች። ይሄን የማይለውንስ እርሱ የተለየ ወንጌል ስለያዘ፣ ምክንያቱም ሐዋርያው ያለው እሱን ስለሆነ፣ የተለየ ወንጌል የያዘ የተረገመ ነው። የተረገመን ትምህርት ከያዘ ተቆርጦ ይጣላል። ልክ ሲበሰብሱ ተቆርጦ ይጣላሉ። ተቆርጦም ለመጣል ግን እንደ ትንሽም እውቀትም ምንም ያስፈልጋል ባይ ነኝ። አርዮስም አዋቂ ነበር ነው፣ ከእውቀቱ አንጻር ነበር የሳተው። እንዲመለስ ቤተክርስቲያን እድል አመቻቸችለት። አልመለስ ሲል ተለየ ማለት ነው። ያንንም ለማለት ግን እንደ ዝም ብሎ ከየሜዳው ተጠራቅሞ እኔም እኮ ተወግዤ ነው፣ እኔም እኮ ተለይቼ ነው ማለት አይቻልም። ቤተክርስቲያን ውስጥ ምንም ያልነበረ ተራ የሰፈር ሰው፣ ንግስ ሲጠብቁ ከበሮ መቺ ሁሉ፣ ትምህርት ላይ ምንም የሌለ ሁሉ መጥቶ ተወገዝኩ ተለየው እያለ እንደው ፉከራ እንዳይሆን ማለት ነው። እሺ sis ጨርሻለሁ።
እሺ፣ አይ ደቂቃ ገና ነው፣ ግን already ጨርሳል። እሺ 31 ጨርሳል። አሁን ምናልባት
እዚህ ጋር ጥያቄ፣ ተራ ሰዎች ማለት ተራ ሰዎች ከሆኑ አይደለም፣ ተራ ሰዎች ከሆኑ ሲስ የዮባ እንዲመልስልኝ ነው።
ሌሎችም
የሆኑ ተራ የሰፈር ሰዎች ካሉ፣ ተራ የሰፈር ሰዎች ከነበሩ ቤተክርስቲያን
ጥያቄና መልስ ሳይሆን 3 ደቂቃውን አንቺ አሁን ቀጣይ 31 ነው፣ ከ32 3 ደቂቃ ምናልባት
Sis ጥያቄና መልስ ከሆነ ከፈለገች ጥያቄና መልስ
አንተ እኮ ነው የመለስክልኝ። እኔ ለተናገርኩት ነገር እኮ መልስ ሰጥተሃል።
እሺ።
ስለሰጠህ እኮ ነው።
5 ደቂቃ ጥያቄና መልስ ላድርገው ሄሉዬ፣ 5 ደቂቃ ጥያቄ።
አይ እኔ አሁን ያልገባኝ መሰለህ ሲስዬ፣ እኔ ችግር የለውም ማቆም እችላለሁ። ግን እኔ በተናገርኩት ላይ ስለሆነ ሲመልስ የነበረው እንግዲህ መልስ ስላደረገው ብዬ ነው። እኔ በተናገርኩት ላይ ቆሞ ሲመልስ የነበረው። ስለዚህ እኔ የምጠይቀው ምንድን ነው፣ ተራ ሰዎች ነበሩ ማለት ምን ማለት ነው? አልገባኝም። ተራ ሰዎች ማለት ቤተ ክርስቲያን ውስጥ አማኝ ነኝ፣ የኦርቶዶክስ አማኝ ነኝ ብሎ ከቤተ ክርስቲያኗ እግር ስር ሊማር የተቀመጠ ያ ሁሉ አሸኖ ወጣት ተራ ሰው ነበረ ብለክ ታፔላ በመለጠፍክ በጣም ነው ማዝነው። ለመሰለ ዛሬም በቲክቶክ መንደር ወደ ቃሉ እንመለስ የሚል ጥያቄ ጥያቄ አይደለም ብሎ ለመሞገት መነሳት እኔ ትክክል ነው ብዬ አላምንም። ምክንያቱም መጽሐፍ ቅዱስ እውነትን ገልጧል። የትኛውም የአባቶች ትምህርት በእግዚአብሔር ቃል መመዘን ነው ያለበት። በቃ እነሱ ምንድነው ጥያቄያቸው? ከእነሱ ጋር አውራ። ቆይ ትታደስ ሲባል ምንም የሚሉት ነገር የላቸውም ማለት እስኪ ለእኔ መልስ።
ጥያቄ
ጥያቄ ከመጽሐፍ ቅዱስ ውጭ አንድ ሰው በክርስቶስ ኢየሱስ አዳኝነት አምኖ ነው ወደ እግዚአብሔር መንግስት የሚገባው ወይስ ፍትሐት ተፈቶ ነው ወደ እግዚአብሔር መንግስት የሚገባው? ይሄ ጥያቄ ካለ፣ ሁለተኛ እንደ የቤተ ክርስቲያኗን ታቦት የሚሸከሙት የነበሩ እኛ የምናውቃቸው አብረውን የነበሩ ድብትርናና ጥንቁልና የሚሰሩ ሰዎች አልነበሩም እንዴ? እንዴ በአይናችን እኮ ስንት እኮ የተሰናከልንባቸው አሉ። እነሱን ግለሰቦች ናቸው ልትላቸው ትችላለህ? እንደ የልጅነታችን አእምሮ እኮ በጣም ብዙ እኮ ተጎድተናል። አንተ ምናልባት በተሻለ ዘመን ላይ መታ የተሻለ ማብራሪያ ላይ መታ ሊሆን ይችላል። እኔ ቲክቶክ መንደር ያለችዋ ራሷ ኦርቶዶክስ አልገባችኝም።
ጥያቄውን ልመልስ፣ ጥያቄውን ልመልስ።
መልስልኝ። ተራ ሰዎች ልትል አትችልም ነው የምልህ። ተራ ሰዎች ከነበሩ ለምንድን ነው ያ ሁሉ ቤተክርስቲያኗ ላይ መናወጥ የተነሳው?
ጥያቄ ጠየቅ፣ ጥያቄ ጠየቅ።
ቀጥታ መልስልኝ። አንድ ጥያቄዎች
ይኸውልሽ ጥያቄ ጠየቅሽ። ጥያቄና የራስ ድምዳሜ ይለያያል። ተራ ሰው ልትላቸው አትችልም አልሽና መልሰሽ ተራ ሰው ናቸው እያልክ ነው አልሽ። ራስሽ ደመደም፣ ራስሽ ደግሞ ጥያቄ ያስመሰልሽው። ይሄ ትክክል አይደለም። ተራ ሰዎች ናቸው ወይ? አዎ ሰዎች ናቸው። ሃይማኖትን የሚወክሉ ሰዎች አይደሉም። ይሄ መታወቅ አለ። አይ ናቸው ከተባለ ምንም ችግር እኮ የለው። ለምሳሌ በእናንተም በኩል እንመጣና ብዙ አይነት ሰዎችን እናነሳለን። ኢየሱስ ሰይጥኗል ያለ የ council አባል አለ። Okay፣ ኢየሱስን በዚህ መልኩ የገለጸ ማለት ነው። እኛ ስንናገር እንኳን ክርስቲያን ደፍሮ ለክርስቶስ እንዲህ አይነት ነገር አይናገርም። ስለዚህ ሙሉ ፕሮቴስታንትን ይወክላል ማለት ነው። እንደዛ ከሆነ ሙሉ ፕሮቴስታንት የኢየሱስ ተቃዋሚ ነው፣ ኢየሱስን የሚሳደብ ነው ማለት ነው።
ትቀበላላችሁ? ኧረ እኛ አንቀበልም ትሉ ይሆናል አይደለ? ታዲያ እናንተ በግለሰብ ደረጃ የተነገሩ ነገሮችን፣ የተደረጉ ነገሮችን የሁላችን ናቸው ብላችሁ ማትቀበሉ ከሆነ እኛ ጋር ግለሰብ ኃጢአት ሲሰራ ግለሰብ የሰራውን ሁሉ ለምን ለቤተ ክርስቲያን ካልሰጠን ትላላችሁ? ግልጽ ነው ይሄ ለቤተ ክርስቲያን ያለባችሁ ጥላቻ። እኔ ቅድም ብያለሁ፣ አዋቂ ሰው ወጥቶ ቢያወራ ምንም ችግር የለውም። በእውቀት ይሞግታል፣ በእውቀት ይወራል። ከሜዳ ተራ ሰው ብያልኩት እንደዚህ አይነቱን ነው። ከሜዳ ይመጣና ከዛን ልክ ራሱን እንደ አዋቂ act አድርጎ እንደነበረ የሆነ ትልቅ position እንደነበረው አድርጎ act ያደርጋል። ተራ ሰው ማለት ምን ማለት ነው? ምንም በቤተ ክርስቲያን ውስጥ ሊቃውንት የሚባሉት ውስጥ ያልነበረ፣ መምህር ያልነበረ፣ ጉባኤ ቤት ወይም ቴዎሎጂ የሆነ የቤተ ክርስቲያኗን ትምህርት ያልተማረ ሰው ሁሉ ይመጣና ከዛ እኔ እኮ ተወግዤ ይላል። ሲኖዶስ እኮ የሚያወግዘው መምህር ብሎ የሾመውን ነው። ሌላውማ በዛ ወጥቶ ነው የሚቀር እኮ፣ የት ነበርክ እኮ አይታወቅም። አሁን ለምሳሌ ሲኖዶስ ሲያወግዝ ደብዳቤ ይጽፋል። በዚህ በዚህ ምክንያት እንዲህ ተመለስ ብለን ልትመለስ ስላልቻልክ፣ የቀናውን ትምህርት ስላልያዝክ ተለይተሃል ይባላል። ሄለን ለምሳሌ ወረቀት አሳይኝ ሲኖዶስ የጻፈልሽን ብላት በእርግጠኝነት አታሳየኝ። ምክንያቱም አስቀድሞም ሲኖዶስ ሂጂ አስተምሪ ብሎ አላካት። ስለዚህ ተራ ምዕመን ነበርሽ፣ እንደ ምዕመን ሰዎች ሲወጡ አይተሽ ወጥተሻል ነው። ስለዚህ ራስሽን የሆነ ትልቅ ቦታ ያለሽን ሆነሽ የሆነ ቁም ነገር ተሰጥቶሽ እንደተለየሽ አድርገሽ እንዳታወሪ። ድሮም አትታወቂም፣ አሁንም አትታወቂም። Personal attack አይደለም። አሁንም አታቂም፣ ድሮም አታቂም። ለምን ከተባለ አታቂም ስል ትምህርት ስላለየሽ ነው። ለምሳሌ ምን አለች? ጥምቀት ለድህነት ብለው ስለሚሉ ወጣው አለች። ጥምቀት ለድህነት ስለሚሉ ወጣው ብላ ስትል መጽሐፍ ቅዱስን ስለማታውቅ እንደሆነ ማስረጃ ማሳየት ይችላሉ። መጽሐፍ ቅዱስን ብታውቅ ኖሮ ይሄ ከቤተ ክርስቲያን የሚያስወጣ ሳይሆን ሌሎችን ከቤተ ክርስቲያን ውጭ ያሉትን አምርራ ከስሯ እንድታርቃቸው ያደርጋት ነበረ። ስለዚህ መጽሐፍ ቅዱስ አታውቅም። ጥምቀት ለድህነት ያለውን ግን ጌታን ያስተማር በቀጥታ ያመነ የተጠመቀም ይድናል አለ። ሄለናችን ደግሞ አይ ጌታ ቢልም እኔ አላምንም አለች። ስለዚህ ለክርስቶስ ተቃዋሚ ነች ማለት ነው። ተቃዋሚ የሆነች ለክርስቶስ ቤተክርስቲያን ውስጥ ለምን የተለየ ቦታ አልተሰጠኝም፣ ለምን እሽሩሩ አላሉኝ የምትይ ከሆነ እሽሩሩ ልትባይ አትችይም። ተመለሽ ትባያለሽ፣ እድል ይመቻችልሻል። ማትመለሽ ከሆንሽ ደግሞ ተቆርጠሽ ትጣያለሽ። ለምን ሲባል ሌሎች ብልቶች በአንቺ ምክንያት እንዳይበሰብሱ ማለት ነው። So እንዳይበሰብሱ ስል ለምሳሌ ጣት ላይ ቁስል ኖሮ ያን ጣት እንደ gangrene ምናምን ሆኖ የሚያበሰብሰው ከሆነ ተቆርጦ ይጣላል። ለምን ሲባል ሌሎቹን እንዳያበሰብስ የእሱ በሽታ በቂ ስለሆነ ማለት ነው። ስለዚህ አንቺም የያዘሽ በሽታ የቤተክርስቲያን ትምህርት ያለመቀበል ወደ ምንፍቅና ያዘነበለው በሽታ ሌሎችን እንዳያጠቃ ተቆርጠሽ መጣል ነበረብሽ፣ ትጣያለሽ። እሱንም ለማለት ግን ትንሽም ቢሆን ቦታ ያስፈልጋል። ከሜዳ ተጠራቅሞ ምናምን ማለት አያስፈልግም። ስለ ዘላለማዊ ድህነት ሰው እንዴት ይድናል የሚለው ቀጥተኛ የቤተክርስቲያን ትምህርት መጽሐፍ ቅዱስ ላይ ያለው ነው። አይ እሱ ላይ እንዴት ነው ድህነት የሚለው እናውራ ካልሽኝ እኔ አንቺ አልዳንሽም ብዬ እዚሁ ሙግት መቀጠል እንችላለን።
እሺ።
ከዚህ በኋላ መንገድ ላይ ሆኜ ነው የምቀጥለው። እሺ፣ ድምፅ ካለ ይቅርታ ከወዲሁ ልጠይቅ ልወጣ ስለሆነ።
እሺ፣ አንዴ ሄልዬ፣ ቆይ አንዴ ሄልዬ፣ አለምዬ ቅድም አንድ ቁጥር እየጻፈችልኝ ስለሆነ እዮባ እየሰማ ነው። ድንገት መንገድ ላይ ስለ okay፣ ቴዎሲስም ስላለ ችግር የለም። ቴዎሲስም አለ። አለምዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሲስ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። ሄሉዬ፣ እዚህ ውስጥ ያላችሁላችሁ ጸጋና ሰላም ይብዛላችሁ ብያለሁ። እኔ ኢዮብን ጥያቄ ልጠይቀው ፈልጌ ነው። ማለት እግዚአብሔር በአምሳሉ የተፈጠረ ሰው
ቆይ፣ ከይቅርታ ጋር ሲስ አለም እንድትጠይቀኝ አልፈልግም። ምክንያቱም ከዚህ በፊት ቤተክርስቲያን ላይ ስትዋሽ እና ቤተክርስቲያን ለመሳደብ ስትሞክር ስለነበረ
ኢዮብ ምንም አልዋሸሁኝም። እባክህን እዚህ ጋር ፖለቲካ አትስራ። ትክክለኛውን ነገር ነው የተናገርኩት። ምንም እንትን አትበል።
ውሸትና ለቤተክርስቲያን ጥላቻ ስላለሽ እንደዚያ ያደረግሽው።
አዎ። በተባለው ነገር ላይ እውነት ነው የተናገርኩት። ጾም ተብሎ ዳንኪራን የሆነ ኮንፈረንስ ማዘጋጀት የቤተ ክርስቲያኗ እኮ ይሄኛው የማስተካከል የእሷ ስራ ነው። ስለዚህ ስህተት የሚባልን አልሰራውም፣ አላጠፋውኝም። እንዴ ጾሙ የማን ነው? ሰዎቹ ልጆች ዘፋኞቹ እነማን ናቸው?
ስሚ፣ ቆይ አንዴ፣ አንዴ።
ዘፋኞቹ እነማን ናቸው? ዘፋኞቹ እነማን ናቸው? በዛ ላይ ደግሞ ጸሎቱስ የማን ነው? ጾም ጸሎት የተባለው ለማን ነው?
እነ እከሌ፣ እነ አበበ፣ እነ ጫላ ወዘተ፣ እነ አበበ፣ እነ ጫላ ወዘተ ሰዎች ናቸው።
በምን አይነት መንገድ ለምሳሌ በጾሙ እንኳን እኮ የኦርቶዶክስ ጾም ቅበላ ተብሎ ዳንኪራና የማይሆን ነገር ዝሙትን ጭፈራ ቤት ማዘጋጀቱ ትክክል ነው ብለህ ነው የምታወራው?
ግለሰብ ናቸው። በምን አይነት መንገድ
ምን አይነት ንግግር ነው የምትናገረው? ምንድን ነው የዋሸሁት?
ትክክል ነው አላልኩም። ስሚኝ ቆይ መጀመሪያ አሁን አየሽ፣
በቤተ ክርስቲያኗ ስም እስከተሰራ ድረስ የቤተ ክርስቲያኗ ግዴታ
አይደለም፣ አይደለም። ተመልከቱ፣ ኦርቶዶክሶች ስለዘፈኑ ኦርቶዶክስ ፈቅዳ ነው የምትይ ከሆነ ግብረ ሰዶማዊ ጴንጤ ላሳይሽ። ጴንጤ ትምህርት ነው።
አይመለከተኝም፣ አይመለከተኝም። እኔ ጴንጤ አይደለሁም።
ተመልከቱ።
አይመለከተኝም። እኔ ኦርቶዶክስ ነኝ።
ግን ለምሳሌ ችግር የለውም፣
ስለዛ በኦርቶዶክስ ቤት የሚደረገውን አስጸያፊ ነገር እጸየፈዋለሁ፣ ደግሞም እናገራለሁ።
እሷ ታድሶ ብቻ ናት፣ ጴንጤ አይደለችም።
ችግር የለውም፣ ችግር የለውም፣ ችግር የለውም። ታድሶ ሆኖ የሚያጭበረብር አሳይሽና ታድሶ ሁሉ አጭበርባሪ ነው ብለሽ ትስማሚያለሽ?
በእናትህ እኔ የዚህ ተራ ነገር የማወራበት time ም ወሬም ጊዜም የለኝም። የሚገርም ነገር ማለት ነው። እንደዚህ ግብረ ሰዶም ምናምን ነገር ትክክል
ተራ ነገር ከሆነ እኔም ደነዝ ቤተክርስቲያንን ለመሳደብ አፍሽን ከመክፈትሽ በፊት ቆም ብለሽ ማሰብ ነበረብሽ። እንዲህ አይነት ጥያቄ ስትጠየቂ ያልሽው ምንድን ነው? እንዲህ አይነት ተራ ወሬ ምናምን ብለሽ ነው ማለት የፈለግሽው። ምክንያቱም ከጅምሩም ጭንቅላትሽን ተጠቅመሽ ምንም ነገር ስላላረግሽ ማለት ነው። ስለዚህ እኔ ልጠይቂ አትችይም። ሌላ ጥያቄ የሚጠይቀኝ ሰው ካለ መምጣት ይችላል። የግለሰብ ኃጢአት ለቤተ ክርስቲያን ሰጥቶ ማውራት ትክክል አይደለም። ለምሳሌ አልኳችሁ ኢየሱስ ዘፈን አይጠላም ያለችው ዘሪቱ ነበረች አይደል? በዛን ሰዓት ኢየሱስ ዘፈን አይጠላም ባለች ሰዓት ቪዲዮ አሳየኝ ካላችሁ ላሳያችሁ እችላለሁ። ጴንጤዎች ሁሉ እንደሱ ያምናሉ ማለት ይቻል ነበር? ኢየሱስ ሰይጥኗል ሲል ዘላለም ነው ምናምን የሚባለው ሰውዬ ጴንጤዎች ሁሉ ሰይጥኗል ብሎ ያምናሉ ማለት ይቻል ነበረ? ይቻል ነበር? ጴንጤዎች ጋር ያሉትን ነቢያት እየተባሉ የሚሰሩትን ሁሉ እያነሳን ጴንጤዎች እንዲህ ናቸው ማለት ይቻላል? ታምኑበታላችሁ? ካላመናችሁበት ምን አይነት ጭንቅላት ቢኖራችሁ ነው ለእናንተ ማትቀበሉትን ለቤተክርስቲያን የምትሰጡት? ይሄ እኮ መጉደል እኮ ነው። ጌታን አለማስተዋል እኮ ነው። በዚህ ልክ ሰው እንዴት በሐሰት ይነዳል? ግለሰቦች ናቸው፣ ዘፋኝ ናቸው። አዎ ዘፋኝ ናቸው። እምነታቸው ኦርቶዶክስ ነው። አንዳንዱ ኦርቶዶክስ ነው። ሁሉም ማለት አልችልም፣ ሁሉም ስላልሆኑ ማለት ነው። ጴንጤውም ዘፋኝ አለ። አቀናባሪ ሁሉ ጴንጤ አለ እንዴ? መዝሙሩንም ዘፈኑንም ያቀናብረውም እኮ ጴንጤ ነው። ጴንጤ ሁሉ ግን መዝሙር አቀናባሪ ነው፣ ዘፈን አቀናባሪ ነው ማለት አይደለም። በቃ ግለሰብ ነው፣ ሳተ። ግለሰቡ ሲስት የቤተ ክርስቲያን ትምህርት አድርጎ አይነገርም። አይ ኮንሰርት አዘጋጁ ብላ እኮ ነው ቤተ ክርስቲያን የኮንሰርቱ ባለቤት አድርጋ ቪዲዮ የሰራችው። እንዲህ አይነት ጨቅላ ማንነት ያላችሁ ሰዎች ቁጭ ብላችሁ
አንድ ጊዜ ቆይ፣ አንድ እዮባ፣ አንድ ከይቅርታ ጋር already ግለሰቦች ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ። ግን dogmatic በሆነ ነገር ላይ ኦርቶዶክስ መትታደስ ብላችሁ ታሰባላችሁ ማለት እሱ አሁን ማለት ይሄ minor በሆነው ነገር ላይ ትተን ዶግማ የሆነው የኦርቶዶክስ አስተምሮ ትክክል ነው ትክክል አይደለም የሚለው ነገር
ጊዜያችንን ብንጠቀም
እሱ ላይ focus አድርጉ። አሁን እሱ ላይ ብቻ focus አድርጉ። ከይቅርታ ጋር ቆይ በዛ ጉዳይ ብቻ እንድታወራ አለምዬን ድጋሚ
አቅሙ ካላት አስገባት። ሲስ ዶግማ ላይ ማውራት አቅሙ ካላት ትግባ።
ምንድነው እሱ ከኢዮብ ጎን ያስቀመጥከኝ? አሁን ወደ ታች ወደ ከጎኑ አልቀመጥም ትላለህ።
እሺ አሁን የኔ ጥያቄ አለምዬ ምን አለ መሰለሽ፣ አሁን ኦርቶዶክስ ለምሳሌ አንቺ መታደስ አለባት ብለሽ ታስቢያለሽ እና ብዙ ጊዜ እንደዚህ ስትናገሪም ሰምቼሻለሁ። ማለት especially ዶግማ የሆኑ ትምህርቶች ዋለ ኦርቶዶክሳውያን መታደስ አለባቸው ብለሽ ታስቢያለሽ?
አዎ በደንብ። በመጀመሪያ ደረጃ ግን እዛ ሀሳብ ላይ ከመግባቱ በፊት ስለ ታድሶ የሚያውቀውን እንዲነግረኝ ይፈልጋለሁ። ቤተ ክርስቲያኗ እኮ ታድሶ የሚለውን በተለያየ መንገድ ትጠቀመዋለች። ታድሶ የሚለውን ቃል አግዝፎ ወደ ሌላ ነገር ውስጥ ወስዶ ሲጀመር ታድሶ የሚለውን ራሱ ሀሳብ ለወንድሞች የሰጠችው ራሷ ቤተ ክርስቲያኗ ነች እንጂ ወንድሞች ታድሶዎች ነን ብሎ አይደለም ራሳቸውን ለይተው ያወጡት። ምክንያቱም ለምሳሌ በሕግ አምላክ በሚለው መጽሐፋቸው መጽሐፍ ላይ ስለ ታድሶ በተነሳው ሀሳብ በጣም ትልቅ ተቃውሞ ተነስቶ ነበረ። ስለዚህ ይሄን ታድሶ የሚለውን ሀሳብ ያመጣችው ራሷ እንጂ እነሱ ናቸው ብዬ አላስብም። ታድሶ ናቸው ሲባሉ ግን አዎ ታድሶ ነን ብለው ተቀብለው እየኖሩት ነው ያሉት።
Okay፣ ይቅርታ። እሺ።
አዎ።
አሁንም ዶግማ ነገር ላይ አይደል አሁን የተባለችው ምንድን ነው?
እኔ እንትን ነው አሁን ይሄ እንትን ቤት በላ ጠጣ ሶፍት ዋጠ እዛም ተጨፈረ ተደነሰ የሚለው ነገር እሱ ዶግማ አይደለም። ሁለታችንም ጋር ዶግማ ስላልሆነ የኦርቶዶክሲያን ዶግማ ትምህርቶች ለምሳሌ
ነጥብ ብታነሳ ይሻላል። ነጥብ ብታነሳ
ለምሳሌ የኦርቶዶክሲያን
በኦሪት ሕግ ላይ፣ በታቦት ላይ፣ በምናምን ላይ እንደዛ ቢወራ ይሻላል። መስመር ይዞ ግን ሰዎች ሀሳባቸውን ሲናገሩ ባይቋረጥ፣ ተሐድሶ ነን ብላችኋል ሲባል አይ እኛ አላልንም ቤተክርስቲያኗ ናት ያለችን ሲባል admit ማድረግ አለባቸው። እንደዛ በፍቅር ብናወራ ጥሩ ነው። ለመሰዳደብ ለመነቋቆር መሆን የለበትም። ለመተራረም ቢሆን ጥሩ ነው።
ቤተ ክርስቲያኒቷ ግን ሲሶ አሁን እኮ ታድሶ የሚለውንም ቃል እህታችን ከላይ ዓለም በክርስቶስ የሚለው I think ቃሉንም እኔ እንጃ። ታድሶ የሚለው ቃል እኮ reformers ከነ ሉተር የመጣ ያኔ reformation ብለው ወጡ።
በእናትህ በእናትህ
አንዴ ተረጋጊ፣
በእናትህ ጋዲሳ።
ተረጋጊ።
እነ ሉተር ጋር አትሂድ። በቃ እዚህ ጋር እያወራን አይደለም። እነ ቦታ ለምን
አይ ቃላቱ ነው define አድርገው እኮ አይደለም።
በእነ ሉተር ጊዜ እኮ አይደለም ታድሶ የሚለው ቃል የመጣው፣ በ14ኛው እና በ13ኛው ክፍለ ዘመን ነው የመጣው።
ደቂቀ እስጢፋኖሶች እኮ አሉ። በቃ
ሉተርን እኮ ቢያንስ ከ100 ዓመት ያለፈ እንትን ነው ያለው።
አረ ቆይ እስቲ ተረጋጊ፣ በጌታ ስም። እንዴ ምን ሆነሽ ነው የምትንጫጭው?
ጋድዬ ወደ ደቂቀ እስጢፋኖስ ሂድ። ሉተር ምናምን አትጥራ። ሉተር የነሲስ ነው።
ቤተክርስቲያኒቷ
አይደለም ሄሉዬ፣ ችግር የለውም፣ ችግር የለውም። ከእኔ ጋር ያውራ።
ኧረ በስመ አብ።
አይደለም።
አንድ mute አድርጉለት። እሺ አንድ mute አድርጉለት።
እሺ አንድ ነገር ልበል።
እኔ አንድ ጥያቄ
እሺ ይኸውልሽ አለምዬ አሁን
በጌታ አንድ ደቂቃ ብቻ ልጠይቀው። አይ አረብሽም፣ ከምር በመካከል አልገባበትም።
እስቲ ተረጋጊ የኔ እናት።
በመጀመሪያ ደረጃ ሉተር እዚህ ጋር አያገባውም።
Authority የለኝም።
በታድሶ እንቅስቃሴ ላይ ሉተር ራሱ
ስጠኝ።
እሺ ይኸውልሽ ከ46 ነው አለምዬ፣ ከ46 ከ47 3 ደቂቃ ከ50 ሲል ያቆማል። ይቀጥልሽ። ከዛ በእሱ ሀሳብ ላይ ጥያቄ ታነሳላችሁ።
እኔ እንደው ማብራሪያውንም ትቼዋለሁ። እህታችን maybe እንድትመልስ የምፈልገው ደቂቀ እስጢፋኖስ ደቂቀ እስጢፋኖስ ይባላል። ቤተ ክርስቲያኒቷ በዛ ጊዜ በ official document ቷ ላይ እነዚህ ሰዎች ተሐድሶ ናቸው ብላ በጽሁፍ አስፍራለች። በዛ ጊዜ ደቂቀ እስጢፋኖስ በነበሩበት ሰዓት ላይ
በየትኛውም ጊዜ ቤተክርስቲያን ለእንደዚህ አይነት ሰዎች እውቅና ሰጥታ አታውቅም።
እሱ ነው ተሐድሶ ናቸው ብላ ጽፋለች ወይ?
የቆረጠች መጣል ብቻ ነው ኃላፊነቷ።
ጥያቄውን እስኪ አንዴ ስሙ። ለምን ጥያቄውን አሰሙ? በጊዜው አሁን ሉተር አይደለም
ጥያቄ እኮ በጽሁፍ አስቀምጣለች ያልከኝ ያኔ ማስቀምጥ አታውቅም። በየትኛውም ዘመን ማስቀምጥ አታውቅም።
ታዲያ ማን ነው ተሐድሶ ናቸው ያላት?
አላውቃችሁም እያለች ቆርጣ ነው የምትጥላቸው። ወጥተው የመናገር መብት ግን አላቸው።
ተሐድሶ
ያንን መከልከል አትችሉም።
ሄሉ ሲስ እኔ ቋሮ ነገር ግን ይሰማቸዋል እነዚህ ሰዎች፣ ይቅርታ አድርግልኝ።
አቤት።
እኮ ቤተ ክርስቲያኒቷ ናት ታድሶ ያላችሁ ስትሉ ከምን ማስረጃ ተነስታችሁ ነው?
Exactly.
አሁን ቤተ ክርስቲያኒቷ ናት ታድሶ ብላ excommunicate ያደረገችው ወይም exclude ያደረገችው ቤተ ክርስቲያኒቷን አካላችሁ የለጠፈችው ቤተ ክርስቲያን ከሆነች ለዛ ማስረጃችሁ ምንድን ነው?
ሲስ አንድ ነገር ልጠይቅህ። ማስረጃችሁ አደባባይ የነበረው ውግዘት፣ አደባባይ የነበረው ዘለፋ።
እኮ ቤተ ክርስቲያን ታድሶ ናቸው ብላችኋለች። ያን ጊዜ ሲያወግዙ
በትክክል አደለንም ብለን ጥግ ድረስ ቤተ ክህነት ድረስ ለአንድ አመት ተከራክረናል። አደለንም የቤተ ክርስቲያን ልጆች ነን ብለን ተከራክረናል።
ለዛ ማስረጃ አላችሁ ወይ ነው የሚሉት እነሱ። አሁን ለዛ
ማስረጃ ማለት ምን ማለት?
ጥልጋዲ
ጥሩ፣ የኔን argument ምን እንደሆነ ሲስ ላስቀምጥ። ቅድም ምን የሚል ነገር ቤተ ክርስቲያኒቷ ናት እንዲህ ብላ የሰየመችን የሚል ነገር ሲነሳ ምን የሚል ነገር አነሳው ሲሱ፣ እነሱም ሲሰሙ ታድሶ የሚለው ቃል okay reformation ወይ ደግሞ ከ reformers ከዛ አንጻር ነው የሚታየው። Reformer ኦች ለምሳሌ ካቶሊክ ቤተክርስቲያን ውስጥ reformer ነን ብለው ተሐድሶአውያን ነን ብለው እነ ሉተር በእንቅስቃሴ ደረጃ ይታወቃሉ። አረ ደቂቀ እስጢፋኖስን ነበር ብለው ሀሳብ ሲያነሱ ደቂቀ እስጢፋኖስ በሚባለው like በሚባልበት ጊዜ በዛ ጊዜ ቤተክርስቲያኒቷ እነዚህን ሰዎች፣ ይሰማል አይደል ሲስ?
ይሰማል፣ ይሰማል።
እነዚህን ሰዎች ቤተክርስቲያኒቷ እነዚህን ሰዎች ደቂቀ እስጢፋኖስ በነበረበት ሰዓት ላይ ተሐድሶ ናችሁ ብላ በጽሁፍ ደረጃ ጽፋለች ወይ የሚል ነገር አነሳው። ለምን ሉተር በነ ሉተር አይደለም ይሄ ቃል የሚታወቀው ከተባለ በደቂቀ እስጢፋኖስ ጊዜ ነው ከተባለ በዛ ጊዜ ቤተክርስቲያኒቷ officially ም ሊሆን ይችላል በተለያየ ጽሁፏ እነዚህ ሰዎች ተሐድሶ ናቸው፣ የተሐድሶ እንቅስቃሴ የሚያራምዱ ናቸው ብላ የጻፈችበት ማስረጃ አለ ወይ? የለም ከተባለ ስለዚህ ይሄንን ቃል ቤተክርስቲያን አሁን ብትላቸውም ቅርብ ጊዜማ ብላቸዋለች እኮ፣ እኔ እሱን እኮ deny አላረኩም። ተሐድሶ ናችሁ ተብለዋል። ለምንድን ነው ከተባለ original ኦቹ ተሐድሳውያን ሉተር እና ተከታዮቹ ከካቶሊክ ቤተክርስቲያን አፈንግጠው እንደወጡት ቤተክርስቲያኒቷን በዛ መልክ ሊቀይሩ ነው ተብሎ ስለታሰበ okay፣ ከዛ አንጻር ስም ተሰጥቷቸዋል። እና ስለምን እያወራው እንደሆነም maybe ቢሰሙ መልካም ነው። ሲሲ thank you።
Okay, thank you አለምዬ ወይ ሄሉ፣ አሁን 3 ደቂቃ መቀጠል ትችላላችሁ።
አንድ ነገር ልበልና አለምዬ ትቀጥላለች። እንግዲህ ምናልባት እኔ የነበርኩበት generation፣ እሺ፣ እኔ የነበርኩበት generation፣ ይኸውልህ፣ እኛ በነበርንበት generation ማህበረ ቅዱሳን የሚባል አልነበረም። ቀይ ለባሽ የሚባሉ፣ ነጠላ ለባሽ የሚባሉ ነበሩ። በደንብ ስማ ጋዲሳ፣ ታሪክ መስማት ስላለብህ ማለት ነው። የምታስተካክለው ነገርም ካለ ቀይ ለባሽ የሚባሉ ነበሩ። በልደታ ሰንበት ትምህርት ቤት መሪ ጉባኤ ሲጀመር አውደ ምሕረት ላይ ትምህርቶችም አልነበሩም ያኔ። በሰንበት ትምህርት ቤት እንቅስቃሴ የተጀመሩ ናቸው የአውደ ምሕረት ትምህርት ቤቶች። እና አባ ወልደ ትንሳኤን የምታውቋቸው ከሆነ፣ እነ ዲያቆን መላኩን የምታውቋቸው ከነበረ የእንቅስቃሴው አራማጆች ነበሩ። ስለዚህ በዚህ እንቅስቃሴ ውስጥ የነበሩ የተነሱ ጥያቄዎች ቅድም ያነሷቸው ናቸው። ስለዚህ በቤተ ክርስቲያን ውስጥ እነዚህ በየሰንበት ትምህርት ቤት ያሉ ልጆቻችሁን ከቤት አስወጡ፣ ቤተ ክርስቲያንን እናድሳለን ይላሉ፣ ተሐድሳውያን ናቸው የሚል ስም፣ እኛ እንኳን የማናውቀውን ስም የለጠፉት የቤተ ክርስቲያን መምህራንና አባቶች ናቸው። እኛ ተሐድሳውያን አይደለንም፣ ቤተ ክርስቲያን የስህተት ትምህርቶች አሏት፣ እነዚህ ትምህርቶች ከመጽሐፍ ቅዱስ ይጣላሉ የሚል ጥያቄ ነው እንጂ የተነሳው የደቂቀ እስጢፋኖስ መጽሐፍ quote ተደርጎ የተደረገ አይደለም በጊዜው። ስለዚህ እነዚህ የተነሱ የመጽሐፍ ቅዱስ ጥያቄዎች አሉ። እነዚህ የመጽሐፍ ቅዱስ ጥያቄዎች እስከ አቡነ ጳውሎስ ድረስ ገብተን ውይይት አድርገናል። በቀጥታ አቡነ ጳውሎስ በጊዜው ያሉት እንግዲህ ቤተ ክርስቲያኗ እነዚህ ነገሮች አሁን ለማስተካከል ረጅም ርቀት ይጠይቃል። ስለዚህ ልጆች መውጣት ትችላላችሁ። ምክንያቱም እነዚህን ትምህርቶች ቤተክርስቲያን አሁን ማስተካከል አትችልም። አዲስ አበባ ውስጥ 400,000 ካህናቶች አሉ። ከእነሱ ጋር ይህንን ጦርነት አንከፍትም። ልጆች በቃ ያለው እውነት ይሄ ነው ብለው መልሰውልናል። እና አቡነ መርሃ ክርስቶስ እኛን ያስተማሩ መንፈሳዊ አባቶቻችን ናቸው። አልነበራችሁም አልነበራችሁም ልትሉ አትችሉም። ስለዚህ ከነ አቡነ መርሃ ክርስቶስ ስር ተምረናል፣ ቁጭ ብለን ተምረናል። እውነት ምን እንደሆነ አውቀናል። ስለዚህ ይህን እውነት አውቀን ቤተክርስቲያኗ ላይ የመቀመጥ መብት ነበረን። አይ ይህን ትምህርት እያስተማራችሁ ቤተክርስቲያኗ ላይ መቀመጥ አትችሉም የሚል አቋም መጣ። ሰንበት ትምህርት ቤት ታሽጓል። የሰንበት ትምህርት ቤቱ የታሸገው ደብዳቤ የሚይዘው የቤተ ክርስቲያኑ የነበረው መሪ እንጂ እኔ አንድ ግለሰብ ወይም እኔ አንድ እህት አይደለሁም። ሰንበት ትምህርት ቤቱ በ86 አልታሸገም የሚል ካለ ይምጣና እዚህ ይሞግተን። ሰንበት ትምህርት ቤቱ ታሽጓል በመላ ኢትዮጵያ፣ አዲስ አበባ ብቻ አይደለም፣ ሀረርም፣ ደብረ ዘይትም፣ ናዝሬትም። ዛሬ ናዝሬት ማርያም የነበሩ ወጣቶች አማኑኤል ህብረት ተብሎ አሁን በመላ ኢትዮጵያ የተገለጠው ማህበር ከዚህ የወጣ ማህበር ነው። እኔ ስለናሰግድ ስለነበጋሻው አይደለም እያወራሁ ያለሁት። በጊዜው የነበሩ በ86 የነበሩ ወጣቶች፣ የሰንበት ትምህርት ቤት እንቅስቃሴ ላይ የነበሩ ወጣቶች ነው እያነሳው ያለሁት። እንደገና ደግሞ በስላሴም ቤተክርስቲያን የነበሩ ወጣቶች ይሄን ታሪክ አናቅም ነበር ካላችሁ አሁን የመመለስ ግዴታም የለባችሁም።
አፈ ጉባኤ ተይዟል።
ታሪኩንም አታውቁትም። ታሪኩንም አታውቁትም። ታሪኩንም አታውቁትም። እኔ ከንግግራችሁ ስትመልሱ ታሪኩንም የምታውቁት አልመሰለኝም። በቃ የምታውቁትም አልመሰለኝም። ስለዚህ ለምንድን ነው ከእናንተ ጋር የምናወራው? አሁን ስላሉት እናንተ አውሩ። በጊዜው ግን ተሐድሳውያን ተብለው እና በወልድ ትንሣኤ ተባረው ወጥተዋል። ይህንን በግልጽ የምናውቀው እነ ዲያቆን መላኩ ያው ምስክሩ አባ ዮናስ እኮ አሉ፣ ከእኛ ጋር አብረው የወጡ አባ ዮናስ አሉ።
ማስረጃ መቼ አቅርበሽ ነው አሁን ተቀበሉኝ እያለች ማንስ ቢኖር እኮ ይኸውልሽ ማስረጃ ሲጠየቅ እኮ እንደዚህ ያለ
አንዴ እንኳን ትጨርስ፣ ቆይ እዮባ ትጨርስ።
ከሀረር መምህር ጌታቸው አለ። ቆይ፣ ከሀረር መምህር ጌታቸው አለ። ህያው ምስክር አምጣና እዚህ አውራው ልብ ካለ። እንደገና ደግሞ አባ ዮናስ አለ። አምጣና አውራው እዚህ። እስካሁን ድረስ መስቀሉን እንዳረገ የሚጮህ አለ። እሱንም ጥራና አናግረው። እኔ እውነቴን ነው የምልህ፣ ተጠግቼ ንገሪው ብትለኝ ወንጌል አማኝ ሆነ ከረባት ብታደርግ ይሻላል ብዬ ብዙ ቀን ነግሬዋለሁ። ለምን ለቤተ ክርስቲያኗ ፍቅር ስላለው አሁኑ ለብሶ ይጮሃል። ለምን ከእሱ ጋር አታወሩም? በቃ ይሄ ነው ያለው እውነት። ጨርሻለሁ።
በቃ እሺ፣ ከ54 ጨርሰሻል። እሺ ከጨረሽ ቴዎሲስ እድል ይሰጠኝ እያለ ስለሆነ okay፣ ቀጣይ 3 ከ54 almost ከ55 ነው። ቴዎሲስ ቀጣይ 3 ደቂቃ እንቀጥልሽ።
Yeah፣ ሄለን maybe በእድሜ እዚህ ውስጥ ያለነውን ጠቅላላ ስለምትበልጠን 80ዎች ውስጥ የነበረውን ጉዳይ visibility አይኖራቸውም ብላ ነው ያሰበችው። ከዛ በኋላም ደግሞ አሁን ስጠሪያቸው የነበረው እንደ ዲያቆን መላኩ ያልሽው አሁን ቀሲሱ መላኩ ሆኖ ሰሜን አሜሪካ ያለው በንስሐ ተመልሶ ወደ ቤተክርስቲያን የተቀላቀለ አባ መርሃ ክርስቶስ ብለሽ ቤተክርስቲያኒቷ በረከታቸው ይደርብና የትግራዩን አቡነ መርሃ ክርስቶስን አውግዛ ተሐድሶ ብላ ለየችም። እሳቸው አስተማሩ፣ ከእሳቸው ትምህርት ያፈነገጠ ነው። የሃይማኖት አበው ማህበር የሚሆን የሌሎች ማህበሮች የሚሆን even በራሱ እኮ በቀሲስ መላኩ መጽሐፍ ላይ እኮ አለ አይደል?
ስውሩ ምናምን የሚል መጽሐፍ አሳትሟል። በተለይ በእናንተ ዘመን የነበረውን የተሃድሶ እንቅስቃሴ ሀረር ላይ የሚሆን አዲስ አበባ ላይ የነበረው ምንፍቅና ይቀርቡ የነበሩ ጥያቄዎችን እኮ በሚገባ እዛ ላይ እኮ አስቀምጦታል። ይሄ አዲስ አይደለም። የመጀመሪያው ነገር። ሁለተኛ ነገር ደግሞ በጊዜው በነበረው አንቺ አሁን እነዚህ ቀይ ነጠላ ለብሶ የነበሩትን ቀይ ለባሽ ምናምን አልሻቸው፣ ራሱ እኮ እዛ የተሃድሶ ትግል ላይ ማህበረ ቅዱሳን እየለቀመ አስወጣን ብሎ ቀሲስ መላኩ መሪያቸው የነበረው በጊዜው አባ ወልደ ትንሳኤ ብለሽ፣ አባ ወልደ ትንሳኤን እኮ ቤተክርስቲያኒቷ እኮ አክብራ እኮ ቤተክርስቲያን አሁን እኮ ስልጣነ ክህነት ሰጥታቸው እኮ ጳጳስ ናቸው ያሉት፣ ሊቀ ጳጳስ ናቸው። በነገራችን ላይ ሰሜን አሜሪካ ነው ያሉት እሳቸው። በተሃድሶ ምንፍቅና ውስጥ የነበሩ ሰዎች አንድም የእውቀት ጉድለት የነበረባቸው፣ አንድም ምንፍቅና ውስጥ የነበሩ፣ ሁለተኛም ደግሞ ከቤተ ክርስቲያኒቷ ፍጹም የተጻረረ ምንም አይነት ቤተክርስቲያን ውስጥ ፍላጎት የሌላቸው። ለምሳሌ ወደኋላ ስንመለስ በረከታቸው ይደርብና ያለፉት አባት ቅድስት ሥላሴ ካቴድራል ውስጥ እኮ አኮርዲዮን ይግባ፣ ፒያኖ ይግባ፣ keyboard ይግባ፣ ዘመናዊ መሳሪያዎች ይግቡ፣ የቤተክርስቲያኒቷ ቅዳሴዎች ሁሉ ለውጥ ተሞክሮ ነበር በዛን ጊዜ። በነገራችን ላይ በዶግማ ብቻ ሳይሆን በስርዓት በዛን ዘመን የወጡ የነበሩ መዝሙሮች ጠቅላላ ተለውጠው እኮ በአኮርዲዮን፣ በፒያኖ፣ በ keyboard ሆኖ ነበር ጠቅላላ ተለውጦ። እነ ቀሲስ እነ ዘማሪ ሊቀ መዘምራን ኪነ ጥበብ እኮ በዛን ጊዜ የነበራቸውን መዝሙር ንስሐ ገብቶ ተመልሰው ድጋሜ ዘምረውታል። እነ ይልማ ዘምረውት የነበረውን መዝሙር አስተካክለዋል። ያ ማለት ቤተክርስቲያኒቷ ስርዓት አልነበረ፣ accept አድርጓል። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ቤተክርስቲያን ውስጥ የነበረው የመናፍቃኑ እንቅስቃሴ፣ ይቅርታ አድርግልኝ sis፣ እኔ real genuine ፕሮቴስታንት ሆኖ የፕሮቴስታንት እምነትን ዶግማውን አምኖ በዛ ላሉት ፕሮቴስታንቶች respect አለኝ። ከእነሱም ጋር መነጋገር ይቻላል። ተሐድሶች ማለት ግን ቅድም ኢዮባ እንደገለጸው ግራ የተጋቡ ሰዎች ናቸው። በምንፍቅና ያሉ ናቸው። ፕሮቴስታንት እንዳይሉ በፕሮቴስታንት ያፍሩበታል። ነገር ግን የፕሮቴስታንት የሆነውን ዶግማ ይከተላሉ። በፕሮቴስታንት ስርዓት ያፍራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷን ደግሞ ይወዳሉ፣ በዶግማዋ ደግሞ ያፍራሉ። ይሄ እንደውም በጣም በቀላል term ለመግለጽ ይሄ Reformation፣ ይሄ ተሐድሶ የሚባለው ይሄ genotypically ፕሮቴስታንት ናቸው፣ phenotypically ነው ኦርቶዶክሶች። Character ኣቸው ኦርቶዶክስ ይመስላል፣ ጂናቸው ግን completely ከፕሮቴስታንት ጋር ነው የሚሄደው። ያ
አሁን እዚህ የተቀመጡ እህቶቻችንም ያስፈልጋል አይደል እያሉ ያሉ sis፣ እስቲ የቤተክርስቲያኒቷ ዶግማ ትምህርቶች ይታወቃሉ። እሱ አሁን አንድ ደቂቃዋን ትጠቀምና ወደ ትምህርቱ እንግባ። ትምህርቱ
That is my question። የእኔም ጥያቄ እኮ እሱ እኮ ነው። ኦርቶዶክስ ትታደስ ስትሉ dogmatic የሆነ ትምህርቶቹ የታደሱ ነው ወይስ ቀኖና ላይ ነው ያላችሁ focus ወይንስ ሌላ ሌላ ነገር ነው? Clear የሆነ ነገር እስቲ ለምን አይቀመጥም ነው የኔ point። እኔ by the way ኦርቶዶክስ ማለት ታድሶና ፕሮቴስታንት ይለያያል ብዬ ነው ማምነው። ምክንያቱም እነሱ ራሳቸው ብዙ ጊዜ ራሱ የታድሶ አቀንቃኞች ሲናገሩ ሰምቻለሁ በጆሮዬ። ይሄ ነገር እንደ clear ሆነ ይሰመር እና ኦርቶዶክሳውያን ትታደስ ስትሉም የትኛዋ ዶግማ ትምህርቷ ነው መታደስ ያለበት? እና ይሄ ትምህርታችሁ ትክክል አይደለም፣ ይሄ ትምህርታችሁ ከተስተካከለ ወደ ኦርቶዶክስ እንመለሳለን የምትሉት ነገር ወይንም ምንድን ነው የሚለው ነገር ግልጽ ተደርጎ ይቀመጥ የሚለው ነገር ነው። እስቲ ከዶግማ አንጻር ኦርቶዶክስ መታደስ አለባት የለባትም? ሄሉዬ?
አለባት። በአስተምሯ መታደስ ያለባት ነገር አለ ከመጽሐፍ ቅዱስ አንጻር።
እሺ፣ ያ ዶግማ የሆነ ትምህርቷ ከመጀመሩ ያለው የዶግማ ትምህርቷ ትክክል ነው፣ ከመጀመሩ ያለው የዶግማ ትምህርቷ ትክክል አይደለም ብላችሁ ታስባላችሁ?
እሺ፣ አዎ፣ እኔ ታድሶ ያስፈልጋታል ብዬ ስል በአጠቃላይ በትምህርቷ ላይ ማለት ከመጽሐፍ ቅዱስ ውጭ በሆኑ አስተምህሮ ላይ ታድሶ ያስፈልጋታል ብዬ አስባለሁ። ምክንያቱም በየትኛው ክፍለ ዘመን ብለህ ላልከው ያው ተጨማሪ ሀሳቦች ወይም ደግሞ ተጨማሪ አስተምህሮች የገቡት ቢያንስ ይመስለኛል ያው ባልሳሳት በ14ኛው እና በ15ኛው ክፍለ ዘመን ብዙ ትምህርቶች እንደገቡ ይታወቃል። ጥምቀት ለድነት በሚለው ሀሳብ ላይም እኔ አልቀበለውም። ምክንያቱም ጥምቀት ማለት ሕጻናትን ማጥመቅ ብዙም እንትን ባይለኝም፣ ማለት ተቃውሞ ባይኖረኝም፣ ወደ ህብረቱ እንዲቀላቀሉ ወይም ደግሞ አባል ለማድረግ ከሆነ ምንም አይነት ችግር የለውም። ግን ጥምቀት ለድህነት ብሎ በሚያስተምሩት አስተምሮ ላይ ማለት መታደስ አለበት፣ መስተካከል አለበት ብዬ አምናለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ያመነ የተጠመቀ ይድናል ሲል ያላመነ ደግሞ ይፈረድበታል፣ ያላመነ ያልተጠመቀ ይፈረድበታል የሚል ሀሳብን አይሰጠንም ማለት ነው። ስለዚህ ጥምቀት ላይም አምስቱ አዕማደ ምስጢራት ላይም መስተካከል ያለባቸው እልፍ ነገሮች አሉ። ምክንያቱም ከዘላለም ሕይወት ጋር የሚያገናኛቸው እልፍ ነገሮች ስላሉበት ማለት ነው። ከዛ አንጻር እንደ ራሴ አምስቱ አዕማደ ሚስጥራት ዶግማ በሆነው ትምህርት ላይም ሆነ ቀጥታ
አምስቱ አዕማደ ሚስጥራት ትክክል የሆኑበት ዘመን አለ። ቆይ አንድ፣ አምስቱ አዕማደ ሚስጥራት ትክክል የሆኑበት ዘመን አለ። አለምዬ።
በዚህ ወይ
አምስቱ አዕማደ ሚስጥራቶቿ ማለት የኦርቶዶክስ አምስቱ አዕማደ ሚስጥራቶቿ ወይም dogmatic የሆኑ ትምህርቶቿ ትክክል የሆኑበት ዘመን አለ።
እኔ ትክክል ነው ብዬ ሙሉ ለሙሉ አላምንም አስቀድሞ ራሱ፣ ምክንያቱም ከመጽሐፍ ቅዱስ አንጻር ስናይ ስንመለከት ትክክል ናቸው ብዬ አልቀበላቸውም። አስቀድሞ ግን መስተካከል አለባቸው እንደ እግዚአብሔር ቃል።
ከመጀመሪያውም ትክክል ካልሆነ፣ ከመጀመሪያውም ለምሳሌ ትክክል ካልሆነ የቱ ሄዶ ነው የሚታደሰው? መጀመሪያም እኔ by the way ስለማይገባኝ ነው፣ የምሬን ነው የምልሽ። ምክንያቱም reformer የምንለው መጀመሪያ
ማለት ነው።
የሆነ ትክክል የሆነ ትምህርቶች ነበሩ። ከዛ የሆኑ ትምህርቶቹ ለምሳሌ አምስቱ አዕማደ ሚስጥራት ለምሳሌ በጠቀስሻቸው ከ14ኛው ክፍለ ዘመን ጀምሮ ትክክለኛ ትምህርቶች ነበሩ። አሁን ለዛ አምስቱ አዕማደ ሚስጥራት ከ14ኛው ክፍለ ዘመን ጀምሮ፣ ትላንትና የሆነ ቤት ላይ ስትናገር ሰምቻለሁ። ዘርዓ ያዕቆብ እስከመጣበት ጊዜ ድረስ ትክክል ነበር። ከዘርዓ ያዕቆብ በኋላ እነዚህ ነገሮች እንደተጨመሩና እንደተበላሹ የሚያሳይ እይታ ነው ሰው ላይ የሚፈጥረው። ስለዚህ ከ14ኛው ክፍለ ዘመን በፊት ማለት ነው አምስቱ አዕማደ ሚስጥራት የኦርቶዶክስ ትክክል ነበሩ ብለሽ ነው የምታምኘው?
ይኸውልህ sis እዚህ ጋር
አይ እኔ ትክክል ማለት ታድሶ እኔ
ለዛ ነው sis እዚህ ጋር ላጥራልሽ። ይኸውልህ ቤተ ክርስቲያኗ ከመጀመሪያም ጀምሮ አምስቱን አዕማደ ሚስጥራት ትምህርት ስታስተምር የኖረች ናት።
ራሱ አለም
ስታስተምር የኖረች ናት። ስለዚህ እሱ እግዚአብሔር ቃል መታደስ አለበት ነው ጥያቄው።
አለም ትጨርስ። አለም ስትያዝ አንቺ የምትገቢላት ለምንድን ነው? ራሷ ትጨርስ።
አይ እኔ አልገባሁለትም።
ራሷ ትጨርስ።
ተይዤ አይደለም ወዳጅ።
አንተ ራሷን ትግባ፣ ችግር የለም። ሄሉን የምናወራት እንዴ ሄሉን የምናወራት
በመጀመሪያ
እሱ ራሱ አያዋጣቸውም። እሱ ጥያቄ
ማይኳን unmute አድርጋ ትመልስልን እንጂ።
እሱ ያነሳቸው ጥያቄዎችን እኮ እስቲ ተው። እኔ እኮ አንዳንዴ
ታምኛለሽ አለም በአባ እስጢፋኖስ እምነት ከዛ ቀጥሎም ባሉት በተከታዮቻቸው እምነት ታምኛለሽ?
ኧረ ቆይ ትንሽ ደቂቃ ብቻ ታገሱኝ። ትንሽ busy ሆኜ ነው በእውነት። ሌላ ነገር አታውሩ። በነገራችን ላይ አለውኝ እመልሳለሁ፣ ግን ትንሽ ስራ ስለያዝኩ ነው። በጣም ይቅርታ።
ሌላ ነገር ምን አወራን? ጥያቄ እኮ ነው የጠየቅንሽ።
እና ፈርታችሁ ምናምን ነገር በ mute መልስ የምትለው ምንድን ነው? እዚሁ አይደል ያለ ነው። እንመልስልሃለን። ተረጋግተህ ጠብቀን። ትንሽ ደቂቃ ታገሰኝ። እኔ ስራ ላይ ሆኜ ነው።
እስካሁን ስታወሪ ስለነበረ መልሼ ያልኩሽ እንጂ ሌላ ነገር አላልኩሽም።
አሁን እኮ
ምንም መናደድ አይጠበቅብሽም። እችን ምክንያት አድርገንም ደግሞ ብጥብጥ አስነስተን አንለያይም። ጥያቄዋን ትመልሻለች፣ ስትመጪ እንጠብቃለን።
አዎ፣ ግን እኮ እዮባ ቀላል ጥያቄም ነበር የጠየካት። አሁን busy ነኝ ባለችበት ሰከንድ ራሱ የአባ እስጢፋኖስን እምነት ታምኛለሽ አታምኚም ስትባል አዎ አይደለም ብላ እኮ መመለስ ትችል ነበር። ይሄ busy መሆንም አያስፈልገውም።
ሌላ ወሬ አታውሩ ያለችበት part ራስ እኮ በቂ በቂ መልስ የሚሰጥበት፣ አረ ያብራራል ሎላ እንዲህ ማለት እንዲህ ነው ሁሉ ያስብላል።
እንደው ፍንጭ ነገር እንስጣቸው መሰለኝ ለታድሶ ወንድሞቻችን እና እህቶቻችን።
ከመስጠት በፊት ጋዲ እኔ ጥያቄ አለኝ።
mute አድርጊ።
የአባ እስጢፋኖስን እምነት ታምኛለሽ?
የእሷን የጠየኳትን ጥያቄ መመለስ ካልቻልሽ በመሀል እንዳትገቢ።
አይ አለ
እስከዛ እኛ እናወራለን።
አይ ሄሉ በቃ ታድሶ አይደለሽም አንቺ ሄሉ ታድሶ አይደለሽም።
አይ አይደለም። ቆይ ለምንድን ነው
ሄሉ አንቺን አይመለከትም። ሄሊ አንቺን አይመለከትም። እኔ በግልጽ ነው የምናገረው።
ታፔላ አያስፈልግም። አይ የወጣሁበትን ምክንያት እስቲ መልሱልኝ ስል
አይ እሱማ ብዙ ሰዎች እኮ ወጡ አሉ እኮ የወጡማ ልክ ነሽ እኮ አሉ እኮ። አዎ፣ ወንጌል አማኝም እኮ አብዛኞቹ ከኦርቶዶክሲያን የወጡት ግን እኔ ታድሶ አይደለ፣ እኔ ታድሶአውያንን ነው ታድሶ ኦርቶዶክስ ታደስ ብለው የሚያስቡ ሰዎች እንትን ለማለት እንጂ ከኦርቶዶክስ የወጡ ብዙ ወንጌል አማኞች እንዳሉ አውቃለሁ። አሁን ጥያቄ እነሱን ላይ ሳይሆን ታድሶአውያን ላይ ብቻ ስለሆነ ነው።
እስከዛን ጋዲ የጀመርከውን ጨርስና እስክትመጣ
ፍንጭ ነገር እንደው እንዲሁ ከንቱ ልፋት ከሚሆን እንደው በቃ እቺ 14ኛ ክፍለ ዘመን የምትባለው ነገር የተወሰነ ጊዜ ድራማ ተሰርቶባታል። ይብራባችሁ። በቃ እንደው እንደ ታናሽ ወንድም አንድ ምክር ልስጣችሁ።
የተበላባት mood ናት። ከ14ኛ ክፍል
ጳውሎስ አለም ለእኔም የሚልከኝ መንፈስ ቅዱስ እንድሰብክ ፈቅዶልኛል።
ስለዚህ ጳውሎስን አትቀበዩ። ቅዱስ ጳውሎስን አትቀበዩ።
አስተምሮን እቀበላለሁ።
Okay፣ እዚህ ነገር ላይ ያለውን አቋም አትቀበዩ።
ስማ፣ መጽሐፍ ቅዱስን አውዳዊ ፍቺ አምናለሁ። እንዳንተ አንድ ምንዲ አንድ ምንዲያ ብዬ
ፍቺው። ፍቺው፣ እሺ፣ አውዳዊ ፍቺው ይኸው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ፍቺው፣ አውዳዊ ፍቺው እንስማሽ።
ፕሮግራም ያዝልኝ። ቀብር ልሄድ ስለሆነ ፕሮግራም ያዝልኝ።
ቀብርሽ እኮ እዚሁ ሄሉዬ፣ ቀብርሽ እኮ እዚሁ ተፈጸመ።
Debate አይ debate አንጠልጥሎ አንጠልጥሎ የለም።
ሌላ ቀብር ነው የምትሄጂው ማለት ነው።
አሁን 6 ሰዓት ቀብር አለብኝ። ፈረንሳይ መሄድ አለብኝ።
ለ6:20 ጉዳይ ነው፣ ትደርሻለሽ። ፈረንሳይ እዚሁ ቅርብ።
እንዴ እኔ ሰፈሬ በጣም ሩቅ ነው። የ2 ሰዓት መንገድ ነው drive የማደርገው። የምር።
አይ ሌላ ቀን በዚህም ርዕሰ ጉዳይ ሌላ ቀን በቃ
ገብተን እናውራ። ቀጠሮ ያዝልን sis።
ያው ከጋዲ ጋር እኔ ይዝልሻለሁ።
በቃ ቀጠሮ ያዝልኝ።
ሴት ልጅ ማስተማር አለባት የለባትም በሚለው ርዕስ ላይ፣ ሴት ልጅ መስበክ አለባት የለባትም በሚለው ርዕስ ላይ።
ምን እሱ ብቻ ፓስተር መሆን አለባት የለባትም? እሱንም ሁሉ ይመልሱ።
እሺ በቃ እሱን ይኸው
አዎ፣ እንደዛ ቀጠሮ ያዝልኝ።
ከጋዲ ጋር ይኸው ቀጠሮ እኔ በሚመች ሰዓት ጋዲ እኔ ደውዬ አመጣዋለሁ። ችግር የለውም።
እዮብ አመሰግናለሁ ስለነበረን ውይይት።
Okay አለምዬም thank you ኤልዬ፣ በቃ ኤልዬ thank you። Okay አለምዬም በቅድም ደቂቀ እስጢፋኖስ በተባለው ነገር ላይ ማስረጃና document ካለሽ ወይንም በዚህ ርዕሰ ጉዳይ ላይ መጥቶ መከራከር መወያየት የሚችል ሰው ካለ ብትጠሪልን ደስ ይለኛል። አለምዬ እየሰማሽ ነው?
አዎ ሲሳይ የሰማሁኝ ነው። ችግር የለውም። ማለት እኔ በተረጋጋ መንፈስ መወያየት የሚችሉ ከሆነ መወያየት ይቻላል። ቀጠሮ ተይዞ እኔ ምንም አይነት ችግር የለብኝም።
ምንም እኔ ኃላፊነቱን ወስዳለሁ። በተረጋጋ መንፈስ ያወራሉ። እኔ ኃላፊነቱን ወስዳለሁ። በዚህ ርዕሰ ጉዳይ ላይ መምጣት የሚችሉ ደቂቀ እስጢፋኖስ ወይንም ታድሶውያን በሚለው በዚህ ጉዳይ ላይ መምጣት የሚችሉ መምህራን ካሉ መጥተው እንዲያወሩ እኔ ኃላፊነቱን ወስዳለሁ። መምጣት ይችላል። በሚመች ሰዓት በውስጥ መልእክትም ማስቀመጥ ትችያለሽ።
እሺ፣ ችግር የለውም። ሲሳይ ተባረኩልኝ። አመሰግናለሁ። እግዚአብሔር ይባርካችሁ።
Thank you ሁላችንም አመሰግናለሁ። Okay thank you ጋድዬ ለነበረን የጠዋት ቆይታ ከልብ አድርጌ አመሰግናለሁ። ቀናችሁ መልካም ይሁን።
ለዘጋው ነው። አንድ ጥያቄ ነበር ለአንተ ራሱ፣ እንዴት ነው ነገሩ? አይ ስቀልድ ነው፣ ስቀልድ ነው። ሄሉ መጨረሻ ላይ ያለችው ነገር ትንሽ ስላሳቀኝ ነው። እሱ ምንድን ነው፣ መንፈስ ቅዱስን የላከኝ ነገር ግን ቅዱስ ጳውሎስን አልቀበልም የሚለው አባባል ራሱ እኔ እንደው ጳውሎስ ማን እየመራው ነው የጻፈው?
ግን አላለችም። ጋዲሳ በሌለችበት ለምን ታወራለህ? ከወጣች በኋላ ማውራት ለምን አስፈለገ? ጳውሎስን አልቀበሉም የሚል ንግግር
ቀጠሮ ይዟሉ። በቃ ቀጠሮ ይዟሉ።
ቀጠሮ ተይዟል።
በቃ
እኮ ታዲያ ከሄደች በኋላ ለምን ታወራለህ? በቃ
ከታች አለች አላልኩም እያለች ነው። ችግር የለውም።
እሺ።
ችግር የለም። ችግር የለም። Thank you።
ሲስ።
ወየ።
ሲስ።
ወየ ወየ።
እሺ ሲስ ምንድን ነው? አይ አንደኛ እናመሰግናለን።
እስቲ ቪዲዮ
ሁለተኛ ደግሞ ምንድነው የሚያናድደኝ እኔ የራሳቸውን እምነት ደፍረው ማያብራሩ ሰዎች የሰውን እምነት ለማንቋሸሽ ግን ጊዜ ምንም ይመቻቸዋል። ቅድም አሁን ሲጠየቁ ስራ ላይ ምናምን ይላሉ። ስለ ቤተ ክርስቲያን ለማውራት ግን በጣም ተመችቷቸው ያወራሉ እና እሱ አይመቸኝም፣ ደስ የማይለኝ አካሄድ ነው እና ለዛ ነው ሄሉ እህታችን ይህን ለማለት ነው ሲስ።
እሺ thank you። Anyway የዛሬ ፕሮግራም በሙሉ በቀጠሮ አልቋል። አለሚ ያንቺን text እጠብቃለሁ። ሄሉም ከጋዲ ጋር እጠብቃለሁ። ቴዎሲስ ጋዲ አንትሻ ጭስ ቻው በሉ ሁላችሁም። አብርሽ።
Yeah ሲስ ከመውጣታችን በፊት አንድ ነገር ልበል፣ አንድ ደቂቃ ነው። Bye so ቅድም ምናልባት ሲሉ ስለነበር ተደጋጋሚ ይሄኛውን title so called reformers የሚል ታድሶ የሚል ቤተክርስቲያን አልሰጠችም። ይህን title ለራሳቸው ራሳቸው ያወጡት ነው። እኔ ለሱ I can provide ማስረጃ፣ next debate እንገባለን በዚህ ጉዳይ ለሚሉት አንደኛው እሱ። ሁለተኛው ነገር ቤተክርስቲያን የምጠራቸው አራጥቃ መናፍቃን ብላ ነው። አራጥቃ ማለት የኦርቶዶክስ ተቃራኒ ማለት ነው። ጠማማ ማለት ነው። በእምነቱ የተጣመመ ማለት ነው። እኛ ቤተክርስቲያንም ስትጠራቸው ስታወግዛቸው አራጥቃ ብላ ነው የምጠቅሳቸው እንጂ ታድሶ ብላ ስምም አልሰጠቻቸውም። አይ ነው ቤተክርስቲያኒቷን የሰጠኝ የሚል ሰው ካለ next በዓለም በደቂቀ እስጢፋኖስ ጉዳይ ታድሶ ናቸው ስላለች በሱ መጽሐፏን ይዛ ስትመጣ በዛው እንቀጥላለን።
እሺ።
Thank you.
እሺ፣ እንደዛ ማለት አይደለም። በነገራችን ላይ ታድሶ የሚለውን እኮ እንቅስቃሴ በፕሮፌሰር ጌታቸው መጽሐፍ ላይ ነው ይሄ ታድሶ የሚለው ራሱ የተካተተው ማለት ነው። ከዛም በኋላ ግን በጣም ተዛማች ሆነና በቤተ ክርስቲያን ውስጥ ታድሶ ናቸው የሚል ስያሜ የተሰጣቸው እንጂ እንቅስቃሴ የወንጌል እንቅስቃሴ ላይ ነው focus ያደረገው የደቂቀ እስጢፋኖስ ሀሳብን ቢሆን ማለት ነው። ሌላ ደግሞ ወደ ቃሉ እንመለስ የሚል ምልከታ ነው ያላቸው። ከዛ ባለፈ ታድሶ የሚለው በጣም ገዝፎ የወጣው ራሷ ኦርቶዶክስ ቤተክርስቲያን ለወንድሞች የሰጠችው ስም ነው ብዬ ነው የማስበው እንጂ እንትን ነው ብዬ አላስብም። እኔ በራሴ በኩል።
አለም ቀላል ነው። Next time የፕሮፌሰር ጌታቸው ኃይሌን መጽሐፍ ይዘሽ ነይ እና ገድሉን እሳቸው አይደሉ አንደኛው translate ያደረጉት ከግዕዙ፣ so እኔም ስላለን next time የፕሮፌሰር ጌታቸው ኃይሌን መጽሐፍ ይዘሽ ነይ እና ገድላቸውንም ጨምረሽ የእንግሊዝኛውም በአማርኛውም በግዕዙም ስላለ ሰዎቹ ያምኑ የነበሩትን ከአባ እስጢፋኖስ ጀምሮ ልጆቻቸውም ጨምሮ ያምኑ የነበሩት እዛ ላይ ቁጭ ስላለ ምንም ችግር የለውም። እየገለጠን እናየዋለን። አንቺ ያልሽው ካለ ግን ፈጽሞ
ቴዎሲስ፣ ፕሮፌሰር የቤተ ክርስቲያን ስም ሰያሚ ናቸው እንዴ?
አይደሉም። Even በእምነታቸውም ከኛ ጋር አይደሉም። በነገራችን ላይ ፕሮፌሰር ጌታቸው ኃይሌ የኦርቶዶክስ እምነት
ታዲያ ፕሮፌሰር አሉና የቤተ ክርስቲያን ስም ይሆናል እንዴ? ምን አይነት አመክንዮ እንደሚያመጡ እኮ ነው ግራ የሚያጋባው።
አንተ እዚህ ጋር ማለት ነው በመጀመሪያ ደረጃ
አሁን በቃ ጨረስን እኮ፣ በቃ አለምዬ ጨረስን እኮ።
የማይሆን ነገር ውስጥ እንትን አትበልና በመጽሐፍቶቻቸው ላይ ስላስገቡት ነው ታድሶ የሚለው።
አሁን አለም የቀጠሮ
እንደውም ተቃውሞ ከደረሰባቸው ነገር አንዱ በዚህ ምክንያትም ስለሆነ ማለት ነው።
መልኩ ቆይ ይምጣ፣ ራሱ መጽሐፉም ይምጣና በዛን ሳለ ይህም እንደ አንድ ነጥብ እንደሚነሳ እንግዲህ አስቀድመሽ ለሚመጣው ሰውዬ ያው ፍንጩ መስጠት ነው። Anyway።
አዎ ሲስ እናመሰግናለን። ሲሲ ለነበረን ቆይታ ምናምን ነገር እናመሰግናለን። አለምም በጣም busy ስለሆንሽ ወደ ስራሽ ተመለሽ። በቃ ስራሽም እንዳትባረሪ ምናምን ሰው ስራ ምናምን
ሲሲ፣ አንድ ጉኝ የተከለውን ሺህ ሊቀ አይነቅለውም ይባላል። እንደዛ ሆነብኝ የልጅቷ ነገር።
በቃ ቻው ቻው ቻው፣ ውረዱ ውረዱ።
እሺ ሲስ
ውረዱ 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 ጋድ ውረዱ ውረዱ። አዳሚ እሺ፣ አለምዬም ከሉተር ጋር ሊቀጥል። እሺ ሉተር።
የሉተር ልዩ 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 የሆነ የሰው ፍጥረት ታውቃለህ?
ማን ሉተር? ከአንድ ማጠቃለያ ልሰጥ አንድ እንትን ገባች። ቆይ አንድ ልጅ ማጠቃለያ ልሰጥ ነው። ከዛ እንቀጥላለን እኔና አንቺ። ወይ ፓፓ።
ፓፓ እንዴት ነሽ? አማን ነው።
አለልሽ።
አለን አለን። ሰላም ብያለሁ ሁላችሁንም። እንኳን ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ ሁላችሁንም።